ምልሰት አዲስ መጽሐፍ በገበያ ላይ። ጸሐፊው ሰለሞን በቀለ ወያ የከፍተኛ ደረጃ ትምህርቱን በአውሮፓ በተለያዩ ሀገራት ተከታትሏል። በተለይ በፈረንሳይ ታዋቂ የፊልም አካዳሚ የፊልም ድርሰት አጻጻፍና የፊልም directing መማሩ በዓለም አቀፍ ፌስቲቫሎች ላይ የቀረቡ ፊልሞችን እንዲያመርት አስችሎታል። ከ22 ዓመታት የአውሮፓ ቆይታ በኋላ ወደ ሀገሩ ኢትዮጵያ ተመልሶ በደራሲነትና ዳይሬክተርነት ከሰራቸው ውስጥ ከፍተኛ ተወዳጅነትን ያተረፈው አስቴር የተሰኘው ልቦለድ ፊልም ይጠቀሳል። የፊልም ዝግጅት ቴክኒክና ጥበብ የተሰኘ መጽሐፍም ከዚህ ቀደም አሳትሟል። አሁን ደግሞ ምልሰት በሚል ርዕስ ያሳተመውን ግለ ታሪኩን እንካችሁ ብሎናል። ምልሰትን ስናነብ የደራሲውን አባት የስመ ጥሩን አርበኛ ደጃዝማች በቀለ ወያን ታሪክ ጨምሮ በቤተ መንግስት ከልዑላን ልጆች ጋር ያደገውን፣ በሕይወት መሰላል የወጣና የወረደውን፣ ዛሬ አሜሪካ በጡረታ ዕድሜው ላይ ሆኖ ታሪኩን ወደኋላ መለስ ብሎ የሚቃኘውን ሰለሞንን እንመለከታለን። የምንመለከተው ግን ብቻውን አይደለም፣ ዘመኑንም ጭምር እንጂ። መጽሐፉን ዲሲ የሚገኘው ሳንኮፋ የመጽሐፍት መደብር፣ ቨርጂኒያ ስካይላይን ታወርስ በሚገኙት ናዝሬት ባልትና ማጀት ገበያ እንዲሁም ዳማ ሬስቶራንት፣ አማከል ካፌና ኬሪያውት ያገኙታል። መልካም ንባብ። ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ከጥቂት ወራት በፊት የታተመው 465 ገጾችና 9 ምዕራፎች ያሉት የግዞት ሰንሰለት የተሰኘው መጽሐፍ ላይ ከጸሐፊው ጋዜጠኛ ስሜነህ ባይፈርስ ጋር ቆይታ አደርጋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ስሜነህ፣ ግብዣዬን ተቀብለህ ስለተገኘ በጣም አመሰግናለሁ።
በጣም ነው የማመሰግነው። እኔም ርዕዮት፣ በተለይ ደግሞ አሁን ሀገር ውስጥ ከሚዲያ ጋር ተያይዞ መጽሐፉም ላይ ተነስቷል።
ትንሽ ስሜነህ ድምፅህን ይቅርታ፣ ትንሽ ድምፅህ ያንሳል።
ወደ በኋላም እናነሳ ይሆናል ብዬ ገምታለሁ። እንደዚህ የሀሳብ ነፃነት የሚንሸራሸርበት፣ ሀሳብ የሚሸጥበት ገበያ በጠፋበት በዚህ ሁኔታ ውስጥ አንቺ ደግሞ ከዚያ ድረስ አስበሽ አንብበሽ ደግሞ በተለይ ይህን እድል ስለሰጠሽኝ በጣም ነው የማመሰግነው። በተለይ ደግሞ እኔን ስታገኝኝ አንብበሽ የጨረስሽ መሆኑን ደግሞ ስሰማ ስትነግሪኝ በጣም ደስ ብሎኛል። እግዜር ያክብርልኝ።
እሺ፣ አመሰግናለሁ በጣም። እንግዲህ ከመግቢያው አካባቢ ላይ ካለው ስንጀምር የምትለው ነገር አለና ዓላማውን ይዘቱን በተመለከተ ጠቅለል አድርገህ ያቀረብከው አለ። እሷን ላንብባትና አንድ መጫወቻ ጥያቄ አስከትላለሁኝ። እነሆ ይህ ተረክ የመርህ አልባነት ጥግጋትን በመርህ አልባ ወዘቶች ከሊቅ እስከ ደቂቅ ግለሰቦችን፣ ፓርቲዎችን፣ ልሂቆችን፣ አንቂዎችን፣ ተቋማትን እያነሳ ሀገሪቱ ወዴት እየሄደች ለመሆኑ ብቻ ሳይሆን ለምንና እንዴት ለሚለውም ጥያቄ ምላሽ ለመስጠት የሚሞክር የ17 ዓመታት የምልከታ ውጤት ነው ትላለህ። እና እንግዲህ እንደዚህ አይነቱ መጽሐፍ የተጻፈበትን አጋጣሚ ደግሞ የተበታተነው ማስታወሻ እንደዚህ መጽሐፍ ሆኖ እንዲወጣ ጊዜ እንድታገኝ ምክንያት የሆኑህን ሁለት ሰዎች ደግሞ በምስጋና ክፍሉ ታመሰግናለህ። በዘመነ ጁንታ በጁንታነት በመፈረጅ አላስቆም አላስቀምጥ ብሎ አስገዳጁን እረፍት በመስጠት ከስራዬ ነቀለኝ ብለህ አለቃህን ካሳሁን ጎንፋን፣ እንደዚሁም ለፍረጃው ምክንያት የሆነው ደግሞ ስለ ብቃቱና ጥበበኝነቱ የመሰከርኩለት ጌታቸው ረዳ ትላለህ። እና እንግዲህ የጠቅላይ ሚኒስትር አብይ ቡድን ወደ ስልጣን ከመምጣቱ በፊት በነበረው የኢህአዴግ ዘመን ቢሆን እንዲህ አይነቱን እረፍት የሚሰጥ አጋጣሚ ያገኘኸው ይህን የመሰለ መጽሐፍ እንግዲህ ያለፈውንም በደንብ አድርገህ ትዳስሳለህ፣ ትተቻለህ፣ አሁን ያለውንም ማለት ነው። እና እንደዚህ አይነቱን ድፍረት የምትደፍር ይመስልሃል? እንዲህ አይነቱንስ ወደ ራስ ማየትስ ደግሞ የምታገኝ ይመስልሃል ወይ? እስኪ ሁለቱን።
መች ቢሆን ማለት ነው? ከለውጡ በፊት
ከአብይ በፊት ቢሆን ኖሮ።
ቢሆን ኖሮ። አዎ፣ እንግዲህ ይሄ የብዙዎች ጥያቄ ነው። በጣም ነው የማመሰግነው አሁንም በድጋሚ እድሉን ስለሰጠሽኝ። ከለውጡ አስቀድሞ ቢሆን ኖሮ ትለው ነበር ወይ እንደዚህ አይነቱን ድፍረት ከየት አመጣው የሚል ጥያቄ ነው። እንግዲህ ይሄ ነው መርህ የሚባለው፣ ይሄ ነው። በዚህ መርህ ነው ያደግኩት። ከኢህአዴግ አስቀድሞም ቢሆን እል ነበረ። በነገራችን ላይ እዚህ መጽሐፉም ላይ ተጠቅሷል። ከለውጡ አስቀድሞ እኔ ስራ የነበረው ፕሮግራሞች እነ ህዝቡ ምን ይላልን በኋላም ታነሺዋለሽ ብዬ አስባለሁ። በዚያ ደረጃ ከሚገኙ ባለስልጣናት ጋር የሀሳብ ትንቅንቅ የማደርግበት ዘመን ነበር። በመልካም አስተዳደር ፕሮግራሞችም በተመሳሳይ። ከዚያ አስቀድሞ ግን ከለውጡ በፊት እኮ ምናልባት አንቺ ላታውቂው ትችያለሽ፣ አንቺም በስደት ላይ ነበርሽ ይመስለኛል። አባይ ኤፍኤም 102.9 ላይ በእርግጥ እሱን ቆርጬው ለሚቀጥለው ህትመት ላይ አወጣዋለሁ። እዚያ ላይ የመፍትሄው ምንድን ነው የሚል live ፕሮግራም ነበረኝ የ2 ሰዓት ያህል እና በዚህ ደረጃ ከዚህም ከፍ ባለ ደረጃ የምናገረው ነው ከለውጡ አስቀድሞ ቢሆን። ስለዚህ ምናልባት አንዳንድ
በመጽሐፍ ለምን መሰለ እንደሱ የጠየቅኩ፣ በመጽሐፍ ሲሆን ይለያል ብዬ አስባለሁ። እዛ ጋር ምናልባት የከለላ ጉዳይ አለቆች አሉ፣ በተመሳሳይ ሁኔታ ከመንግስት ጋር ትስስር ያላቸው ምናምን እና ወደ እነ ፋናም እንደዚህ ስንሄድም ማለት ነው በኋላ እንመጣበታለን። ይሄኛው ግን ለብቻ የምትወጣበት ነው መጽሐፍ አድርገህና እሱን
የለም፣ እኔ እንግዲህ በእንደዚህ አይነት ሁኔታ ውስጥ ያው የሚደርስብኝን እኔና እግዚአብሔር ነን የምናውቀው። በተለይ ከበስተጀርባ ያሉ ጫናዎችን ምናልባትም ይሄን በማለቴ አሁንም ሁሉ ነገር አልጋ ባልጋ ነው እያልኩሽ አይደለም። ያም ሆኖ ግን እኔ ምናልባት ነፃ ሀሳብን ስሰራ የሚሆን እንደዚህ ያለ መጽሐፍን ስጽፍና አንዳንድ ነገሮች ስናገር እንግዲህ እኔ የቤተሰቦቼም ጸሎት ሆኖ የጓደኞቼ ጸሎት ሆኖ ሊሆን ይችላል እንጂ አንዳችም ሰው ከበስተጀርባዬ የለም። ምናልባት ከበስተጀርባዬ ያሉ አካላት ቢኖሩ እንዴት እንዲህ ይላል፣ እንዴት እንዲህ ይናገራል በሚል እኔ ላይ አንዳች ነገር አንዳች አሉታዊ ነገር እንዲከሰት ግፊት የሚያደርጉ ኃይሎች ባለስልጣናትም ቢሆኑ ነው የምልሽ። እንደሱ አይነት ኃይሎች አሉ እንጂ ስሜንን ከበስተጀርባው ሊከላከለው የሚችለው ባለስልጣን የመሳሰሉት የለም። እኔ ማንኛውም ኢትዮጵያዊ የሚኖረውን ኑሮ ነው የምኖረው። እንደ ማንኛውም ኢትዮጵያዊ በሚደርሱ በደሎች እኔም ተበድዬ፣ በሚደርሱ ስቃዮች እኔም ተሰቃይቼ እንደ ማንኛውም ሰው አምቼም ምን ብዬም የምኖር እንጂ ሁሉ ነገር አልጋ በአልጋ ሆኖልኝ ገሌን ተመክቼ የምኖረው ህይወትም የለኝም። አንዳንድ ጊዜ ምናልባት ይህንንም ፕሮግራም የሚመለከቱ ተመልካቾች ያውቃሉ እና ብዙዎቹ እንደውም ግምታቸው በሆነ በጋርድ ተከልዬ እንዲህ ምናምን የሚሄድና ሌላ ተልዕኮ ልክ አሁን አንቺ ያነሳሽውን እግዚአብሔር ያክብርሽ እንኳንም አነሳሽው እንደሱ አይነት የሚመስላቸው አካላት አሉ። እኔ ቤተ መንግስቱን ረግጬ አላውቅም ስለ እውነት ለመናገር። ሌሎችም ትልልቆቹ እንግዲህ ዘመኑን ምናልባት የነገሌ ናቸው ነገሌ እየተባባለ ከመርህ አልባ ውጪ በሚደረጉ ግንኙነቶች ላይ ምናልባት የኔን ያህል experience ኡ የሌላቸው በዚች ሀገር ፖለቲካና ጋዜጠኝነት ላይ አንዳች ሚና አንዳች አሻራ አኑሯል። ይህን ስል እኔ የተለየ ሚና ተወጥቻለሁ እያልኩ ሳይሆን እንደሱ የሌላቸው ገብተው የሚፈተፍቱባቸውን ቦታዎች እኔ ረግጬው አላውቅም፣ ያልተፈቀደልኝ ሰው ነኝ እና የምኖረው ወይም የጻፍኩት የምኖረውን ባህሪዬን መርህን ስለምከተል መርህ አልባነትን ማሳየት ስለምፈልግ ነው። አሁንም ደግሜ የምናገረው በዚያ ሰዓት ላይ በነበረው ሁኔታ የሚገርምሽ ከ2 ዓመት በፊት ለሰጠሁት ቃለ ምልልስ ይህንን በኋላ ማስረግጠን ብንነጋገርበት ጥሩ ነው። ምናልባት እናውቃለን የምንል ሰዎች፣ ትንሽ እንደው ፊደል የቆጠርን ሰዎች፣ ቤተሰብ የምናስተዳድር ሰዎች አንድን ጉዳይ አንድን ሰው ፈርጀን ከመክሰሳችን ከመናገራችን በፊት መነሻውን ማየት ጠቃሚ ይመስለኛል። እንኳንም አነሳሽው ብዬ ለመናገር የምፈልገው ለምሳሌ ይህ መጽሐፍ አሁን ከወጣ በኋላ ማለት ነው። ከዚህ በፊት የዛሬ 3 ዓመት አካባቢ ይመስለኛል፣ ምናልባት ታውቂያቸዋለሽ ብዬ አስባለሁ። አሁን ዶክተር ሆኗል። ዶክተር አንዱዓለም አድማሴ በፊት የኢትዮ ቴሌኮም CEO ነበረ። ከዚያ በኋላ ልክ በለውጡ ጊዜ ትዝ ይልሽ እንደሆን ደግሞ የዚህ የምንድን ነው የትምህርት ጥራትና አግባብነት ኤጀንሲ ዋና ዳይሬክተር ሆኖ ነበር እና በዚያ ሰሞን የትምህርት ጥራትን በተመለከተ ሲወጡ የነበሩት ሪፖርቶች በጣም አስደንጋጮች ነበሩ። እውቅና ካልተሰጣቸው ኮሌጆች ውስጥ ከ2000 በላይ የሚሆኑ ሐኪሞች ተመርቀዋል የሚል ሪፖርት ራሱ አቶ አንዱዓለም ምክር ቤት ላይ አቀረበ። በፍትህ ስርዓቱ በኩል እንግዲህ ይህን ሁሉ የተዛባ ዳኝነት ሊሰጡ ይችላሉ የሚችሉት ተብለው እንደውም የሚጠበቁት እውቅና ከሌላቸው የህግ ኮሌጆች ይህን ያህል ተመረቁ የሚል ሪፖርት በዝቶ ነበር እና እሳቸውን interview አድርጌ ነበር። ይገርምሻል። እና ያልተማረ አካል ነው ማለት ነው ወይ ይህን ሁሉ ፍትህ እየሰጠ ያለ እያልከኝ፣ ያልተማረ አካል የሚያክመው ሐኪም ነው ወይ ለካስ በሕክምና ስህተት እየተባለ የአዳሚ አስክሬን ከየሆስፒታሉ እየወጣ ያለው? ነገም እነዚሁ ናቸው የሚያስተዳድሩን ሳይማሩ ከእንደዚህ አይነት ኮሌጆች ወጥተው የሚል ያኔ የዛሬ 3 ዓመት ነው የተናገሩት። አሁን በቀደም ዕለት ከእግረኛው ሚዲያ ጋር ባደረግነው ቃለ ምልልስ ላይ ተመሳሳይ አጀንዳ አንስተን ስለ መጽሐፉ ስናወራ ያቺን እዛ ጋር ያልተማረ ነው እየመራን ያለው ምናምን የሚለውን ከክቡር ጠቅላይ ሚኒስትሩ ከክብርት ከንቲባ ጋር ምናምን አያይዘው ለጥፈውት አይተሸዋል አይደል?
ለጠፈች።
ልክ በተመሳሳይ ከ2 ዓመት በፊት ከቤተልሔም ታፈሰ ጋር ለፋሲካ ያደረግኩትን ቃለ ምልልስ፣ ጦርነቱ ሳይጀመር የተደረገን ቃለ ምልልስ፣ ከዚያ በኋላ አንዳንድ ያው እንግዲህ በስራቸው መውጣት የተሳናቸው ጋዜጠኞች ናቸው። በነገራችን ላይ አሁንም ከይቅርታ ጋር ሁሉንም እያልኩ ሳይሆን የጋዜጠኝነትና የሚዲያ ጠላት በስራቸው አሸንፈው መውጣት ያቃታቸው ኃይሎች እንደሆኑ አስባለሁ። እና አያይዘው ያን ቆራርጠው ምናምን ከጁንታ ጋር አያይዘው ሲያወጡ ቲክቶክ አይቶ እኔን የሚገመግም አለቃ ነው የነበረኝ። እንዴት ቲክቶክ ሰው አይቶ ይፈርጃል ሙሉውን ሳያይ? በተመሳሳይ በዛ የተነሳ የደረሰብኝ ስቃይ ወጣሁኝና እረፍት ወስጄ እንደዚህ የተበታተኑትን ነገሮች ጻፍኩኝ። ስለዚህ እዚያ ላይ ጌታቸውን በእልቅናው ወቅት ስለነበረው ሚና በማመስገኔ በደረሰብኝ መከራ ስለሆነ እድሜ ለጁንታው ጌቾ አሁንም እሱንም ለማመስገን ወዳለሁ። ይህም በጁንታነት ፈርጆ የሸኘኝ አካል እሱም አንድ ቀን ተፈርጆ እንደሚሸኝ እርግጠኛ ሆኜ ነው የምነግርህ። እሱንም በዛው አጋጣሚ ለማመስገን ፈልጌ ነው። መርህንም ያልኩበትን ምክንያት ይሄ ነው። መርህ አልባነት በጣም ክፉ በሽታ ሆኗል እዚህ ሀገር ላይ። ያለ መርህ የሚንቀሳቀሱ አካላት በተለይ ብዙ ሀገር ለመምራት የተዘጋጁ ወይም እምልሽ የትኛውን ፓርቲ እኮ ፓርቲዎችን የሚመሩ አካላት ነገ ሀገር ለመምራት ነው መቼም ፓርቲ ያቋቋሙት የሚወዳደሩት። ስለዚህ እንደዚህ አይነት አካል ደግሞ ስትሆኚ፣ ሀገር ለመምራት ስትዘጋጂ፣ ተቋማትን ስትመሪ ነገሮችን በስክነት፣ በብስለት፣ በጥሞና አይቶ መገምገምን መሰረት ማድረግ እንጂ ቲክቶክን መሰረት አድርጎ በዚህ መልኩ እንትን ማለት ተገቢ ስላልሆነ ነው። እንግዲህ በዚህ አጋጣሚ አባራሪንም ለተባራሪም ምክንያት የሆነውን አካል ያመሰገንኩት።
አዎ፣ አንዳንድ አጋጣሚዎች እንግዲህ ለመጥፎ ተብለው የሚታሰቡ ወደ መልካም ልትቀይራቸው ትችላለህ። እንደ ግለሰቡ ነው። ጎድተው ሊያልፉ ይችላሉ፣ ወይንም ደግሞ የበለጠ ደግሞ እንደዚህ አይነት ስራ ሰርተህባቸው ልታልፍ ትችላለህ። እና ሁለት ነገር ነበረ ያነሳሁት። አንደኛው የመድፈርን ጉዳይ፣ ሰው መድፈር አይችልም ምናምን፣ ያው ብዙ የሚፈራ ሰው ስላለ አይነት ነገር ሀሳብ የለኝም በራሴም ስለማውቀው ማለት ነው። ነገር ግን ምንድን ነው የሚለው ጥያቄ ይፈጥራል አይደለ? ያንን ሁሉ ጊዜ እንደኖረ ሰው እንዲህ አይነት ጥያቄ መነሳቱ ስለማይቀር በአንተ በኩል ደግሞ ያለህን ምላሽ እንድንሰማ ነው በአንድ በኩል። በሌላ በኩል በደንብ አድርገህ ደግሞ ራስህን የሆነ መድፈሩ መንግስትን ያለፈውንም በስልጣን ላይ ጉልህ የነበረውንም አካል ይሁን የአሁኑንም ይሁን እንዳለ ሆኖ ሌላ ደግሞ አንድ ድፍረት አለ። ወደ ራስህ ደግሞ ራስህን ጭምር ስታጠፋ የነበርካቸውን ነገሮች በቃ ስለሌላ ሰው ያልተለመደ አይነት ነገር ነው። ብዙም ስለሌላ ሰው ነው አይደለ? በዛ አይነት መንገድ በቃ እንደዚህ ሌብነት ውስጥ ነበረ፣ ተንኮል ውስጥ ነበረ፣ ሴራ ውስጥ ነበረ ምናምን ተብሎ ሲጻፍ ሲነገር የምናውቀውና አንተ ግን ራስህንም ነው በዝርዝር የምታሳየን። እና እሱ አይነቱስ ድፍረት የተገኘው ማስታወሻዎችን ስትይዝ የምትይዘው ልክ እንደ ቀን ውሎህን diary እንደመያዝ አይነት ነገር ነው ወይስ ያኔውኑ ራስህን ታይ ነበር ወይስ ደግሞ ያቺ እረፍቷ የሰጠህ ራስህን የማያ ጊዜ ኖሮ ነው ራስህንም በዚህ አይነት መጠን ለመተቸት የቻልከው?
አይ፣ ይሄንን ድፍረቴን ልክ ነሽ። ከዚያም አስቀድሞ እረፍቱ በሰጠኝ ጥሞና ተነሳስቼ ራሴን ለማየት ወይም ደግሞ በመገረም በመቆዘም ውስጥ ሆኜ ሳይሆን በፊትም ልጽፈው እንደምችል አስቤ ማስታወሻዬ ላይ አስፍሬዋለሁ። ደግሞ መጻፍ መለመድ መቻል አለበት ብዬ አስባለሁ። ያን ጊዜ ወጣት ነኝ። ከዚያ ባሻገር ደግሞ ወደ በኋላም ላይ እንግዲህ ስለ መጽሐፉ ስናነሳ እንመለከታለን። ያን ጊዜ ትዝ ይልሽ እንደሆን ምርጫ 97 ላይ ሁልጊዜ ከሳሽ ነን፣ ሁልጊዜ በተቃዋሚ ፓርቲ ኃይሎች በኩል ለሚቀርቡ ጥያቄዎች የምንሰጣቸው ምላሾች አዲስ አበባ ላይ ያው መጽሐፉንም ለዚህ ነው ምስሉን በተለይ አቶ መለስና በረከትንም ለማድረግ የሞከርኩት እና ተቃዋሚ የሚያነሱት ጥያቄ እነሱ የሚሰጡት ምላሽ ስሰማ እኔ ቁጭ ብዬ ስቃለሁ።
ይሄ ነው እንግዲህ አድማጮች።
ተጭበርብረናል ሲባል በፍጹም እንከን የለሽ ነው ብሎ አቶ በረከት ሲናገር እኔ እንዴት አድርጌ እንከን አልባ ይሆናል የተባለውን ምርጫ ድርምስምሱን ሳወጣው በደንብ አውቃለሁ እና በቴሌቪዥን ስሰማ በተግባር የነበርኩበት ሰው ስለሆንኩኝ እስቅ ነበረ። ሌሎችም በተመሳሳይ ምን ሲያደርጉ እንደነበር እንተዋወቃለን። ዝም ብሎ ሳንነጋገር በመግባባት ወይም ደግሞ የራሳችንንም ህልውና ፈርተን ለማረጋገጥ በማሰብ ሊሆን ይችላል። ነገር ግን ሁላችንም በምን ያህል የፖለቲካ ኃጢአት ውስጥ እንደነበርን ይታወቃል። ስለዚህ እኔ አሁን በዚህ ሰዓት ላይ የልጆች አባት ነኝ፣ ትዳር ያለኝ ሰው ነኝ፣ ቤት የምመራ ሰው ነኝ። በተለይ ከነፃ ሀሳብ ጋር ተያይዞ ብዙ ሰዎች እኔ ላይ እምነት ጥለዋል። አንዳች ነገር ሊያበረክትልን ይችላል ብለው ከሚያስቧቸው ዜጎች መካከል አንዱ እኔ ነኝ ብዬ አስባለሁ። ስለዚህ በዚህ ደረጃ ደግሞ የሚያስበኝ የሚያከብረኝ አካልና ማህበረሰብ ባለበት ሁኔታ ላይ ስሰራ እስከነበረው ኃጢአት ተግበስብሼ የጋዜጠኝነቱንም ሆነ የአንቂነቱን ሚና ልጫወት ይገባል ብዬ አላስብም። ስለዚህ ሳደርግ የነበረው ልክ ነው። በተግባር የመንግስትን ሀብት ሳጭበረብር ነበረ፣ የመንግስትን ህግ ሳጭበረብር ነበረ፣ ህገ መንግስታዊ ስርዓቱን ሳጭበረብር ነበረ። ከምርጫ ጋር ተያይዘው የወጡ የራሱ የፓርቲውን ድንጋጌዎች ሳጭበረብር ነበረ። በተለይ ደግሞ ስርዓቱን ሲመሩ የነበሩት አካላት ቁንጮቹ እዚህ መጽሐፍ ምስሉ ላይ እንደተጠቀሰው አቶ በረከትና አቶ መለስ ሲሉ እንደነበረው ይሄንን እንከን የለሽ ምርጫ ለማጭበርበር ወይም ደግሞ አንዳች ድንጋጌዎችን ለመጣስ የሚሞክር ኃይል ካለ እሱ የኛ አባል ሳይሆን ምናምን በሚል እንደውም ሽርደዳ ጭምር የገለጹበትን ጊዜ እናስታውሳለን። ስለዚህ እሱ እዛው ተለባብሶ ማለፍ የለበትም። ስናደርገው ስናጭበረብረው ነበረ ማህበረሰቡንም ህገ መንግስታዊ ስርዓቱንም ሁሉንም። ይሄ ደግሞ ሲባል ኢህአዴግ ብቻ ወይም ስሜነህ ባይፈርስ ብቻ ያጭበረብራል ማለት ሳይሆን ሁሉም በየፊናው ተመሳሳይ የሆነ አመለካከት ውስጥ የነበረበትና ተቃዋሚ ፓርቲዎችም ተጭበረበርን ሁልጊዜ ክስና ትችትን ብቻ መሰረት አድርገው ሲንቀሳቀሱ የነበሩ ኃይሎችም እንዴት አድርገው ከኢህአዴግ በላይ ሲያጭበረብሩ እንደነበርም አውቃለሁ እና ምንም አዲስ ነገር አይደለም። ስሜነህ ባይፈርስ ስለገለጸው ገርሞሽ ከሆነ ነው እንጂ ሁሉም ኃይሎች በእኔ ውስጥ የአበሉንም ይሄ ስርዓቱንም ሲያጭበረበረ የነበረ አካል ሁሉ ራሱን መጠየቅ የሚችልበትን እድል ለመፍጠር ነው በዚህ ደረጃ የጻፍኩት። እና እኔ የጠቀስኩት ማለት እንግዲህ በዙሪያዬ ሌሎች አካላት ሳይኖሩ እንግዲህ እዛ ላይ ተጠቀሰ ወይም ደፈርክ፣ ራስን አጋለጥክ ብለሽ የተናገርሻቸውን ነገሮች ለብቻዬ ላከናውን እንደማልችል logical የሆነ ጉዳይ ነው። ስለዚህ ሁሉም ደግሞ እኔ በዚህ ደረጃ ደፍሬ ስናገር ሰዎችም አንዳንድ ጊዜ እድሜም የሚሰጥሽ ትምህርት አለ። ታምነሽ ለማህበረሰብሽ ለማገልገል ስታደርግ የነበረው። አንዳንዶች ግን ዛሬም ከጥቅም የተነሳ ነገ ደግሞ ልታገኝ በምትችለው ነገር ላይ ያው ዞሮ ዞሮ በሌላ ቋንቋ ሲነግሩሽ እድሉን ካገኘ ለማምታታት ራስህን አይገድብም ወይ እንዴት እንዲህ ትላለህ ብሎ ደግሞ አሁንም እኮ ምክር የሚሰጥሽ አካል አለ። ከዚህ በላይ ሌባ የለም። ገብቶሻል አይደል? ሌብነቴን በመግለጼ appreciate ሊያደርገኝ ሲገባ ነገም እንድትሰርቅ ያለህን እድል እንዴት ትገድባለህ?
ዘጋኸው።
ምክር የሚሰጥሽ አለ እና እኔ ለዛ መሰረት ለመጣል ብዬ ነው።
አዎ፣ እንግዲህ እኔ መግለጼ ካልሆነ በስተቀር ያልከው፣ አዎ፣ አንደኛው መግለጽህ የሆነው ብዙም ስላልተለመደ ነው። የለም እንደው ጭራሽ ባይባልም እንኳን በአብዛኛው እንዳልከው ጣት የመጠቆሙ ነገር ነው እንጂ ያለው ራሱንም ልክ እኮ ነው logical ሆኖ ሲታሰብ የነበርክበት ነገር ውስጥ እንዲያደረገ ኢህአዴግ ከተባለ አንተም ደግሞ በዛ ደረጃ ያለ ሰው ሆነ ነፃ ልትሆን አትችልም እና የሆነ አይነት ድርሻ ይኖርሃል። ምንድን ነው አንተስ ያደረግከው የሚል ነገር ይመጣል። ነገር ግን በአብዛኛው እንደዛ ሲደረግ አናይም ወይ? የበላዮቼ እንዲሆነው እንዲያደርገውኝ ምናምን እንደዚህ ተገድጄ ምናምን ለመገደድ ራስህን ለምን ፈቀድክ የሚለው ጥያቄ እንዳለ ሆኖ ማለት ነው እና አይታይም። ስለዚህ አንዱ እሱ ነው። ሁለተኛው ነገር ደግሞ በዚህ መጠን ስንገባበት እንግዲህ አድማጮች ይገባቸዋል፣ ያዩታል እና ምን እያልኩኝ እንደሆነ ነገሩ ሁሉ አዎ የብዙ ነገሮች ስለተበላሹ ነው። ለምሳሌ በራሴ በኩል እታገላለሁ ብዬ በጽሁፍም በምንም ስሞክር የነበረው ግን ደግሞ ታች ያለውም ጭምር እንደዚህ እንደ ማህበረሰብ ራሱ ስንታይ ምን እንመስላለን፣ ለመስረቅ ለሴራ ያለ ሁኔታችንስ ምን ይመስላል የሚለው ደግሞ በዚህ ዝርዝር መጠን መሆኑና በዛ ሁሉ ሰው ደረጃ የሚገለጽ መሆኑ የሆነ አይነት አስደንጋጭ ነገር አለው። በበኩሌ አሁን ራሴን ስገመግም አንዱ ከምገመግምባቸው ነገሮች አንዱ በተለይም ተቃዋሚ የሚባለውን አካል በዛ መጠን አጥንቸው ነበር ወይ ኢህአዴግን ለማጥናት በሞከርኩበት መጠን እንዲህ መሆኑንስ አውቅ ነበር ወይ ሲባል አላጠናሁትም በዛ መጠን እንደዛ መሆኑንም አላውቅም ነበር። እና እንደ ማህበረሰብ ያለንበትንም ደረጃ አሁን በገባኝ መጠን አልገባኝም ነበር። እና አንተ መጽሐፍም ላይ ሳይ የሆኑ ሰዎች ምናምን ጥቂት ሰዎች ጥቂት ቡድን ምናምን ብቻ ችግር አይደለም። ብዙ ችግራችን በተለይ ይሄ ከሌብነት ጋር ተያይዞ ያለው ይሄ ሴረኝነት ምናምን እና ለእኔ ብዙ ነገሮች እንግዳ ናቸው። ቅርብ ጊዜ ነው እያወቅኳቸው የመጣሁት ማለት ነው። ባይሆን ኖሮ ምናልባትም እንደዚህ አይነት የፖለቲካ ተሳትፎ ውስጥ እገባ ነበር ብዬ እርግጠኛ አልሆንም። ማለት የተወሰኑ ሰዎች የጥቂት ሰዎች ምናምን ጉዳይ ይመስለኝ ነበር እንደዚህ አይነቱ ብልሽት ማለት ነው። እና ስለዚህ እሱም የሚገርመኝ ነገር ነው፣ እያወቅኩት የመጣሁት ነው። በእርግጥ በአንተ መጽሐፍ ብቻ አይደለም በመኖርም ጭምር እያየሁት የመጣሁት ነገር ነው። ግን እዚህ ላይ ደግሞ በዝርዝር ይገለጻል እና እነዚህ ሁለቱ ነገሮች ናቸው በእኔ በኩል ትንሽ ቆም እንድል ያደረጉኝ የሚለውንም ለመግለጽ ብዬ።
አንድ ዝም ብሎ እዚች ጋር አንዲት ደስ የሚል ነገር ልጨምርልሽ እና በጣም የገረመኝ አሁን ይህን መጽሐፍ ከወጣ በኋላ በበርካቶቹ ባለስልጣናት፣ በተለይ በዚያ ዘመን የነበሩ ባለስልጣናት አንዳንዶቹ ገርሟቸው እዛው ስማቸውን ሲያገኙ እንዴ ያኔ የነበርከው አንተኛው ስሜ ነህ እንዴ ምናምን ብለው ብቻ አንዳንድ comment ኦች ሰጥተውኛል። እና ከሰጡኝ ውስጥ የሚያስቅሽ ለምሳሌ እዚህ መጽሐፍ ላይ ሁሴን አጃሊ ከሴረኛ ጋር ተያይዞ ነው። ሁሴን አጃሊዬ ለተመልካቾችም እንትኑን ታሳዩ ትችላለሽ። ካርታዬ ጋር ሄደናል። አንድ ወቅት ላይ የስልጣን ደረጃ እሱ ከፍ ስላላለ እንትን ምንድን ነው እዚያው መጽሐፍ ላይ ተጠቅሷል። አዎ ከጥላሁን ጋር እና በዛው በአፈ ጉባኤነቱ የሚቀጥል፣ አዎ በአፈ ጉባኤነቱ የሚቀጥል ስለሆነ artificial ህመም የታመመበትን ምዕራፍ አንብበሽዋል አይደለ?
አሁን እንዲህ ተቃቅፋችሁ ነው።
ከዛ ገባና ተሰካ ጉባኤውን ለማስተጓጎል ማለት ነው።
ሁሉንም።
ከዛ አንዱ ከፍተኛ በዛ ሰዓት ላይ አሁን የሁለተኛው መጽሐፍ አካልም ስለሚሆን አልነግርሽም ስሙን፣ በቃ አለ የተባለው ሰውዬ ነው ይሄን የሚነግረኝ። እነሱም ጋር በተመሳሳይ አንድ አደገኛ የሆነ ስብሰባና መግለጫ የሚሰጥበት ቀን ነውና ሊሰጡ አንድ አምስት ቁጭ ብለዋል ማለት ነው። ዋናው ሰውዬ ከመሀል ነው ያለው እና ለነገ ለዚያ ክልል ማህበረሰብ አደገኛ ማስታወቂያ ወይም ምንድን ነው መመሪያ መግለጫ ስጡ ተብሎ ከላይ ከኢህአዴግ ጽሕፈት ቤት ትእዛዝ ተሰጥቶ ነውና ይሄ ምልሽ በወረዳ ደረጃ በምናምን ያለ አይደለም፣ በክልል ደረጃ ያለ አመራር ነው። ከዛ ልክ እንደ ሁሴን ወደቀ አለኝ ልክ ሊቀረስ ሲል እና ምክትሉ ሰጠና እስከ ዛሬ ድረስ ምክትሉ እያየ ያለውን መከራ በቅጽ 2 ላይ ነግራችኋለሁ። ይሄ fact ነው እና ታች ያለው እዚያ ያለው ሴራ በየክልሉ በየዞኑ በየምናምኑ እንዴት እንደነበረ የሚገርምሽ አሁን ከዚህ መጽሐፍ መውጣት በኋላ እና ካነበቡት በኋላ ሲነግሩኝ ራሳቸው ሰዎቹ በህይወት የኖሩበት በጣም ገርሟቸው። ሌላው እዚሁ ላይ አያይዤ የምጠቅስልሽ እኔና ሁሴን ያቺን 9 ገጽ checklist ከምርጫው ጋር እንከን የለሽውን ምርጫ በተመለከተ ስናነብ ዝለላት ሲለኝ ቸኩሎ
አዎ እሱን ክፍልም አቆይ እናነሳዋለን።
በወረቀት ላይ ዝለላት እያለ የሚጽፍልኝ የለም።
አዎ
ልክ እንደሱ አሁን ነገረኝ ያልኩሽ ሰውዬ ከትልቅ ሌላ ከፍተኛ አመራር ጋር ቁጭ ብለው የሚመሩትን ጉባኤ በቃ አንተ አሳጥረው ዝለለው እንዲበለው እየተባባሉ ሲጻጻፉ እንደነበር በተመሳሳይ መልኩ ሊያውም እዛ ወረዳ ላይ ሄደው የመሩትን መድረክ እንደሆነ ሁሉ አጫውቶኛልና ምናልባት ይሄ መጽሐፍ ሌላ ብዙ ሰዎችን ቅድም ያልሽው እንዴት በዚህ ደረጃ ደፍረህ ተናገርክ ያልሽኝን ነገር ሌሎች ብዙ ደፋሮችን በስተመጨረሻው ሰዓት ላይ ሊያፈራልን ይችላል ብዬ ገምታለሁ።
ይገርም።
ብዙዎች ብዙ ነገር እየነገሩኝ ነው። ብዙ ነገር እጄ ላይ አለ። Verification ኑን ሰርቼ እንግዲህ ወደፊት ቅጽ 2ም ላይ የማወጣው ነው እና የሚሆነው ሊገርምሽ አይገባም። በዚህ ደረጃ ምርጫ 97 ላይ በተለይ እናንተ አዲስ አበባ ላይ ቁጭ ብላችሁ የምትሆኑት የምታወሩት በየቴሌቪዥኑ በየጋዜጣው ምናምን የምናየውን እጥፍ ድርብ የሆነ ሴራና ፖለቲካ ነው በጉራጌ ዞን በተለይ የነበረው። በተለይ ደግሞ ያው ጉራጌ ዞን ላይ ደግሞ ከቅንጅት ጋር ተያይዞ የነበሩትን አካላት አዲስ አበባም ላይ የነበሩትን ታስታውሺ ነበረ። በድጋፍም ደረጃ ይሁን በተቃውሞ ደረጃም ይሁን እንደው እርስ በርስ በመጠዛጠዝ ጓዳሽ ድረስ ፖለቲካ ገብቶ ህፃናትን ሳይቀር እስከ ማናከስ የደረሰበት ሁኔታ ቢኖር እኛ ጋር እዚያ ኮኪር ገደባ ነው ጉታዘር አሁን ምንድን ነው ገደባኖ ጉታዘር ወለኔ ወረዳ ነው የሚባለው። እና አሁን የሚገርምሽ ፖለቲካው ጦዞ ጦዞ ምን ሆነ መሰለሽ፣ እኔ እዛ ስቀጠር የኮኪር ገደባኖ ጉታዘር ወረዳ ነበር የሚባለው። ስወጣም የመሰናበቻ ደብዳቤም እንደሱ ነው የሚለው ማህተሙ ጭምር። ከዚያ ከወጣው በኋላ እንግዲህ ኮኪር የሚለው ስያሜ እንትን ስለሌለው ምናልባት መጽሐፉም ላይ ተገልጿል፣ ገደባኖ ጉታዘር ወለኔ ወረዳ ተሰኝቷል። እና አሁንም እንዲህ ሳወራም እኔ የኖርኩትን ነው የጻፍኩት፣ የጻፍኩትን ነው ልናገር የምችለው። እና ኮኪር ገደባኖ ጉታዘር ብዬ በምናገርበት ጊዜ ያን ጊዜ ህፃናት የነበሩ እኛ እዛ ስንሰራ ያን ሁሉ ሴራ ስንሰራ ሁለተኛ ክፍል አንደኛ ክፍል የነበሩ ህፃናት ዛሬ ለአቅመ ፖለቲካ ደርሰው ገደባኖ ጉታዘር ወለኔ ወረዳ እያልክ የማትናገረው ለምንድን ነው የሚል ሌላ ደባ፣ ሌላ የጎሳ ግጭት ውስጥ። እኔ የአዲስ አበባ ልጅ ነኝ። ያው ይጠራ ከተባለ እንግዲህ ባልወደውም እኔ በብሔርም የዚህ አካባቢ ሰው አይደለሁም፣ ግን በሱ ደረጃ የሚያዩ ልጆችም ተፈጥረዋል። እና አንዳንድ ጊዜ ኮኪር ገደባኖ ጉታዘር እያልኩ ሳወራ የኖርኩትን ነው የማወራው፣ የኖርኩትን ነው የጻፍኩት፣ የጻፍኩትን ደግሞ ማውራት ግዴታ ስለሆነ በሚል የዚህ አካባቢ ማህበረሰብ ቢረዳኝ ደስ ይለኛል፣ ሌላ ዓላማ ስለሌለ በዚሁ አጋጣሚ ልገልጽልሽ ነው። እና በጣም ከባድ የሴራ ፖለቲካ የነበረበት፣ ቅድምም እንዳልሽው ምናልባት ያን አይተሽ ቢሆን እዚህ የነበረው ሁኔታና እናንተ በጣም በየጋዜጣው ስትተቹት የነበረው ምናምን የነበረው እንትን ምናልባት ያኔ ትውውቁ ኖሮ ቢሆን ኖሮ ብዙ ግብዓት እዛ ነው የነበረው እና እሱ ነው ለማለት ነው።
አዎ እንዴ በጣም አዲስ አበባ ላይማ ምን አላት የሚያስብል አይነት ነገር ነው ሁሉ ነገር። እና ወደዛ ሲወረድ ወደ ታች ምን ይመስላል የሚለውን ጥሩም ነው። አንደኛ ነገር ወደ ፖለቲካ ውስጥ ለመግባት እንግዲህ ከገዢ ፓርቲም ጋር ተያይዞም ይሁን ከተቃዋሚም ጋር ይሁን ሰው በደንብ አውቆ መግባት አለበት። ማህበረሰቡንም ፓርቲውንም እንደዚህ አይነት ነገር አይደለ። ስለዚህ ምን እንመስላለን የሚለውንም ነገር የሚያሳይ ነገር ነው። ምንድነው የሚገጥመን ተግዳሮት ለመለወጥ ስንፈልግ ራሱ መጀመሪያ የችግሩን ጥልቀት ለማወቅ የሚያስችሉ ውስጥ አንዱ ነው ብዬ አስባለሁኝ። እና ይሄ መጽሐፍ አርታዩ ጥላሁንም ያለው አለ። እንግዲህ ጥላሁን ይሄ ነው አድማጮቻችን፣ ጥላሁን አበበ የሌሎችንም ከዚህ ቀደም
መሀል አምባ ወስጄ ነው ይሄ የወረዳዋ እንግዲህ ዛሬም እንደዚህ አይነት ነች። የሚገርምሽ ዛሬም active ፖለቲካ አለ እዚያ፣ ግን የአካባቢውን የልማት ደረጃ ስትመለከችው ደግሞ የወረዳ ዋና ከተማ እቺ ነች። በነገራችን ላይ የገደባኖ ጉታዘር ወለኔ ወረዳ መቀመጫ መሀል አምባ ወረዳው እዛም መጽሐፍ ላይ ተጠቅሷል። በዋናነት በዚህ ለገበያ በሚሆን የሰብል ምርት እና የጫት ምርት ይታወቃል። ከፍተኛ የገቢ ምንጭ የሆነ ነው ለዞኑም ለክልሉ። ግን ይኸው እንደዚህ ነው እንደምታየው ነው። አሁን ጥላሁንን ባሳየሽበት ቦታ ላይ ያን ያህል የገቢ ምንጭ የሆነ ወረዳ ሆኖ ወይም ይለፋለት ወይ የሚተጋለት ወይም የሚሰራለት ጠፍቶ ዛሬም ድረስ ዝም ብሎ በረባ ባረባው በመጨቃጨቅ ሂደት ውስጥ ከተማቸው ዛሬም እንደዚህ ነች። እና አጋጣሚ ሆኖ ነው አንድ ምግብ ቤት አግኝተን እኔና ጥላሁንም እየበላ ነው ምሳችንን እዚያ በር ላይ ከሁሴን አጃልዬ ጋር የተነሱት ፎቶ ነው። ይሄ ደግሞ በነገራችን ላይ እዚህ ላይ ፎቶን ካነሳሽ አይቀር አንድ የመለሽው ይሄ ነጭ በነጭ ያደረገው ሰውዬ ሁለቱ ባቡሮችን መጽሐፉ ላይ አይተሽዋል አይደል?
እሺ
ባለቤቴና ሰሚራ መልሱን የሰጣት ለሰሚራ መልሱን የሰጣት ይሄ ሰውዬ ነው። መልሱን ሰጣት ለሰሚራ።
የትኛው?
ነጭ በነጭ የለበሰው ስብሐተ ስላሴ ማለት ነው።
ጥራ ያዙት።
አዎ በጣም በቃ ይሄ በተለይ ይሄ አስተዳደርና ሎጂስቲክስ ላይ በጣም active ሰው ነው። ስብሐት አለ ከተባለ አለ ነው። ያድንሻልም ገደልም ይከትሻል ከፈለገ። ግን የካቢኔ አባል አይደለም። በጣም ተሰሚነት ያለው ሰው ነው እና አንድ ሰው ነው የሚፈለገው እኮ ለዛ ለቅጥሩ ቦታ እና መልሱን ለሰሚራ ሰጣት። ሰሚራ ደግሞ ለባለቤቴ እና ስብሐተ ስላሴ ቢራቱ ይባላል። አሁን ጡረታ ወጥቷል። ወልቂጤ ከተማ ነው ያለው። ይሄ ከጓደኞቹ ጋርና ይሄም የዞን ምክር ቤት አባል የነበረ ሰው ነው እዛ አብሮት ያለው። አሁን በንግድ ስራ ላይ የተሰማራ ነው። አቶ ዘውዴ ይባላል። ሴትዮዋ ደግሞ ባለቤቱ ነች። ያው እንደዚህ አድርገው ጋብዘው ተቀብለውን እግዚአብሔር ያክብራቸው። ያን ትዝታ ስንጨዋወትበት የነበረበትን ሂደት የሚያስታውስ ነው። ጥላሁን አንስቶት የመጣው ፎቶ ነው። ለአርትዖት ስንሄድ እግረ መንገድ ሁሴን አጃልዬንም አሳይቸው መጽሐፉን የጻፍኩበት ሎጅ ላይ ገብተን ነው አርትዖቱንም የመጨረሻ ማጠናቀቂያ የሰራ ነው።
በዚህ አጋጣሚ ነው ያገኘኋቸው።
ምናልባት አድማጮቻችን የምንለው ነገር መጽሐፉን ካላነበቡ ላይያዝላቸው ስለሚችል አሁን ያያችኋቸውን ፎቶዎች፣ ሰዎች በውይይታችን እያነሳን እንመጣለን እና ያው ልብ በሏቸው።
ሁሴን አጃሊ የመጽሐፉ core ወይም የኢህአዴግ የአብዮታዊ ዲሞክራሲ እና የዲሞክራሲያዊ ማዕከላዊነት ማሳያ ሆኖ የቀረበው ገጸ ባህሪ በዚያ ወቅት የኔ አለቃ የነበረውና የወረዳው ዋና አፈ ጉባኤ ነው። እዚህ ምስሉ ላይ የተመለከታችሁት ከጥላሁንም ጋር የነበረው ከኔም ጋር እንዲሁ በተመሳሳይ ይህ ነው እንግዲህ ሁሴን አጃልዬ የሚባለው። ሁሴን አጃልዬ ዛሬም በጣም active ሰው ነው። በጣም ነው ማለት ያን ጊዜ እኔ በጣም ይገርመኛል። ሙሉ ማለት ትችያለሽ የወረዳው አመራሮች እዚያም ላይ ገልጬዋለሁ። ከነሱ ወርደሽ ቀበሌ ድረስ የነበሩት ምን ያህል ብዙ ጊዜ አዲስ አበባ ላይ ትዝ ይልሽ እንደሆን ኢህአዴግነት ነውር የሚመስልበት ደረጃ ላይ ተደርሶ አንዳንድ ኢህአዴግ የሚሰጠው
አንዱ እሱ ልጠይቅህ ነበረ። ገጠር መሄድ ነው ኢህአዴግ ያደረገህ ልልህ ነበር።
አዎ፣ ኢህአዴግ የሚሰጠውን ስልጠና በአግባቡ የማይከታተሉ፣ even የእናንተን አሁን ያን ጊዜ የነበሩ ጋዜጦችን ማንበብ የኢህአዴግ ጠላትነት አድርገው የሚቆጥሩ አመራሮች የበዙበትና ከንባብ የሚያርቁሽ፣ በዚህ በሂስ ግለ ሂሱ ላይ ያሱን ጋዜጣ አይተው የሚፈርጁሽ አመራሮች በነበሩበት ሁኔታ ላይ እንግዲህ አዲስ አበባ የነበሩት የኢህአዴግ አባላት ያለ እውቀት ነበረ ኢህአዴግነትን ሲሰሩት የነበረው። ያለ እውቀት ደግሞ የምትሰሪው ነገር ሁልጊዜ ብልሽት ውስጥ ነው የሚከትሽ። እዚያ ግን በጣም በቃ ልትደመሚ ትችያለሽ። እኔ እዛ ቁጭ ብዬ የነበሩት ያን ጊዜ እነ ፍቅሩን፣ እነ ረሻድን፣ እነ ኑራሚንን፣ ኡመር መናምኑን እዚህ ላይ ሴራውን ምናምን በቃ በደንብ አይተሸዋል። አሁን እኔ እነሱ ስለ አብዮታዊ ዲሞክራሲ ብቲ ስለ አጠቃላይ ስለ ስርዓተ መንግስቱ ሲሰጡ የነበረውን ማብራሪያ ያን ጊዜ ስሰማና የኢህአዴግ ምናምን ምክር ቤት ጽህፈት ቤት አቶ ገሌ የምናምን ሚኒስትር ምናምን ተብሎ በቴሌቪዥን ደግሞ ማታ ስመለከት ምን ያህል ልዩነት እንደነበራቸው ስለ እውነት ለመናገር ያን ጊዜ
እሱን ልልህ ነበር ስሜነህ አነሳኸው።
በሚኒስትር ደረጃ ሆነው ከቅንጅት ከመሳሰሉት ጋር ያን ጊዜ በነበረው ክርክር ላይ ሲከራከሩ የነበሩት አካላት ምናልባት እነዚህ ተክቷቸው ቢከራከሩ የተሻለ መረዳትና እውቀት እንደነበራቸው እርግጠኛ ሆኜ ነው የምነግርሽ።
እሱን ግን ምን አመጣው? አንዱ ልጠይቅህ የነበረው ነገር ምንድን ነው? አሁን ስሜነህ እዛ ባይሄድ ኖሮ እንግዲህ ወደ ኮኪር ገደባ ነው ማለት ነው፣ ወደ ገጠር ኢህአዴግ ሊሆን ይችል ነበር ወይ? ምክንያቱም እንዳልከው ነው፣ በጣም አሳፋሪ ነገር ነበር አይደለ? ኢህአዴግ መሆን የአዲስ አበባ ልጅ ሆኖ በተለይ ማለት ነው። እና ሌላ ደግሞ ይጋጫልም ለከተሜነት መንፈስ፣ ነፃ መንፈስ የሚጋጭ ነገር ነው ኢህአዴግነት። ይሄ ዲሞክራሲያዊ ማዕከላዊነቱ እንመጣበታለን። እሱ ነገር በራሱና እንዴት ሆነ ብዬ ሳስብ ምናልባት እዛ መሄዱ እንደገና ደግሞ ከእነዚህ ሰዎች ጋር መገናኘት አርታዩ ጥላሁን የሚለው አለ። የመጽሐፉን አርትዖት ከመጀመሬ በፊት ከስሜነህ ጋር በስልክ ስናወራ የሰማኝ አንድ ወዳጄ ምናልባት መለስ ዜናዊና በረከት ስምዖን ካልሆኑ በቀር አብዮታዊ ዲሞክራሲን የስሜነህን ያህል የተረዳና የሚቀኝበት የኢህአዴግ ካድሬ የለም ብሎ አስተያየቱን ሰጥቶኝ ነበር። በወቅቱ እኔም አብዮታዊ ዲሞክራሲ ላይ ጨዋ ነበርኩና ገለጻው ምንም አልገባኝም ነበር። በአርትዖት ስራዬ ወቅት መጽሐፉን ደጋግሜ ሳነብ ግን በእውነትም የወዳጄ አስተያየት እጅግ በጣም ልክ ሆኖ ነው ያገኘሁት ይላልና እንደው የለም በሚባል ደረጃ እንኳን ባይሆን በአብዛኛው ግን ቢያንስ እኔ የማውቃቸው አዲስ አበባ ላይ ሳስተምር ለዛውም የሆነ የሆነ ቦታ አላቸው ተብሎ እንግዲህ መጠርነፍ ነው ምናምን በምትሉት ማለት ነው ነገር ውስጥ ያሉ እንትኖች አንዳንዴ እንትን ልላቸው ሞክራለሁኝ። Just ምንድን ነው ያደረጋቸው ነገር እና የገባኝ በአብዛኛው ማለት ነው መጨፍለቅ እንኳን ባልፈልግ ያው ለማደግ ለምን ይሄ ለጥቅም ተብሎ መሆን እንጂ ምንም ልባቸውም እዛ የለም አያውቁትምም ምንድን ነው የሚለውን እኔ የተሻለ አውቃለሁ ስለ ኢህአዴግ ከነሱ ማለት ነው። ምክንያቱም ለመቃወም ስነሳ የተቃወምኩበት ስላወቅኩት ነው በሆነ ደረጃ እና እንዴ እነዚህ ሰዎች ለዛውም የሆነ የሆነ እንግዲህ እንደ ጠርናፊ ምናምን ነገር የሚባሉ ሰዎች ናቸውና በዚህ መጠን ምንም ያለማወቅ ነገር ነው አብዛኛው ጋር የማየውና አንተ ጋር ደግሞ ያው በዝርዝር ነው የምትሄድበትና ለዛውም እንግዲህ ቅድም እንደጠቀስነው የአዲስ አበባ ልጅ ሆነህና ምንድን ነው ይሄ ነገር የምን ውጤት ነው? እዛ ውስጥ ሆነ አንድ የጠቀስከው ነገር አለ ከነ ሁሴን ጋራ መገናኘትና እነሱ ደግሞ የሚገርሙ አይነት ካድሬዎች ነበሩና እሱ በራሱ አንድ ተጽዕኖ አለው። ሌላ ግን ምናልባት ያላነሳ ነው እንደዚህ እሳት የላሰ ካድሬ የሚባል አይነት ያደረገ ካለ እሱን እስኪ ጨምርልን።
ምን መሰለሽ፣ አሁን አንድ ያነሳሽው እዚሁ ላይ comment አድርገን ማለፍ ያለብን በነገራችን ላይ ከአሁንስ ለውጥ መጥቷል ወይ የሚል ነገር ነው። እና አሁንም ቅድም አንቺ እንዳልሽው አሁንም እኔ ከኔ በላይ መደመርን የማያውቁ የመደመር አካላት እንዳሉ በዚሁ አጋጣሚ ለመናገር ነው። ቅድም አንቺ ኢህአዴግን በዚያ ደረጃ ያልሽው እና ያን ጊዜ አንዳንድ ጊዜ ዝም ብሎ እንትን ነን እኛ፣ ይሄ የመንጋ አይነት አካሄድ አለ። በቃ ያን ጊዜ ለምሳሌ ምንድነው ነውሩ? እኔ የኢህአዴግ አባል ብሆን ኢህአዴግን ብደግፍ፣ አብዛኛው የአዲስ አበባ ሰው ቅንጅት ሆኖ ስሜነህ ባይፈርስ ኢህአዴግ ቢሆን ምንድነው ነውሩ? እንዴት ብሎሽ የሆነ አንቺን እንደ ፋራ እሱን እንደ አራዳ ሊቆጥር ይሞክራል። ግን እኮ አራዳው ኢህአዴግ ነበር ያኔ፣ ምንም ጥያቄ እንደውም አራዳው ኢህአዴግ ነበር።
ለምን?
እውነቴን ነው።
ለምን?
ስልጣን ይዟል ቢያንስ በአራድነትም ይሁን በሰራው ስራ ብቻ በዛም በዚህም አርጎ ሲመጣ በጣም አራዳ ስለሆነ ነው። በነገራችን ላይ እሱን ሲቀናቀኑት የነበሩት እኮ አካላት ለምሳሌ ትልልቅ የሚባሉት ፓርቲዎች ያን ጊዜ የነበሩት በምርጫ 97 ላይ አንደኛው ቅንጅት ነው አይደል? ሁለተኛው ህብረት የሚባለው ነው አይደል? እሱን ፓርቲ የሚመሩትን አካላት ታውቂያቸዋለሽ። ከነመለስ ዜናዊ ያልተናነሰ የፖለቲካ እድሜ ነው አይደል ያላቸው። ስለዚህ ፋራ ነበሩ ማለት ነው። መለስ ዜናዊ ብልጥ ስለነበር ሊሆን ይችላል የመጣውና አንዳንድ ጊዜ ሰው ራሱን ያሞኛል ወይም አለመሆን ነው።
No, ስሜን እዚህ ጋር ላይ ያዘ፣ ቆይ፣ አራዳ ምናምን የሚለውን ነገር ማለት ነው። ያው በተለያየ እንትን ልንፈታው እንችላለን።
እንደ ፋርነት ይቆጠር ነበር ከተማ ላይ። በነገራችን ላይ ምንም ምክንያት ሳይኖር እኮ ነው። በምክንያት ሳይሆን እንዴት የአዲስ አበባ ልጅ ሆነ ኢህአዴግ ትሆናለህ ይልሻል። አዲስ አበባ ላይ እኮ 4 ኪሎ ነግሶ ቁጭ ያለው ኢህአዴግ ነው። አሁን አዎ የሚመልሱት ሰው እኔ መልስ ስለነበረኝ ነው ኢህአዴግ የሆንኩት። ምናልባት አዲስ አበባ ላይ ሆኜ ያው የሰው ልጅ ሁልጊዜ exposure ነው ወደሆነ ነገር ሊያጋልጠው የሚችለው። አዲስ አበባ ላይ ብሆን ምናልባት የመጀመሪያ የስራ ሁኔታዬ ሌላ ቦታ ላይ ቢሆን፣ ገብቶሻል አይደል? ለምሳሌ ጠቅሼዋለሁ እኮ፣ የስፖርት ጋዜጠኛ ልሆንም ልወዳደር ሄጄ ነበር እንደ ማንኛውም ሰው፣ እንደ ማንኛውም ስራ ፈላጊ። ግን ሄጄ እኔ የጋዜጠኝነትን መርህ ስጠብቅ የዛሬ ስንት ዓመት ሻምፒዮንስ ሊግ የበላው ማን ነው? ጎሉን ማን ያገባው? የገሌ የሚባለው ተጫዋች ሚስቱ ማን ነው ስሟ ምናምን የሚል ነው። አስሩንም ስለማላውቀው ትቼ ወጣሁ። እዚህ ላይ ደግሞ ሲሄድ ለምክር ቤት ቃለ ጉባኤ ያዥነትና expert ነት ነው የስራ እንትኑ ቅጥሩ ማስታወቂያው በደንብ relevant የሆነ የመንግስት የስልጣን አካላት ስንት ናቸው፣ ተግባርና ኃላፊነታቸው ምንድን ነው የሚልና ጻፍ የሚል ነው። ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ የሚሉ ጉዳዮችን ለስራው አስፈላጊ የሆነ ጥያቄ እዚያ ጋር ደግሞ ጋዜጠኝነት ተብሎ የስፖርት ስለሆነ ድንገት ወጣው። እዚህ ሄድኩኝ። እዚህ ሄጄ ደግሞ የተፈጠረልኝ expose የሆንኩበት ሁኔታ ደግሞ ለእንደዚህ አይነት ሁኔታ አብቅቶኝ ነበር። ነገር ግን የሚገርምሽ በምርጫ 97 ላይ ተወደደም ተጠላ በክርክር ሂደቱ በነበረው ሁኔታ ላይ አመት በዓልን መሰረት በማድረግ እንደዚሁም ደግሞ እንደ ማንኛውም ደስታም ሀዘንም አጋጥሞ ወደ ቤቴ እመጣለሁ እና አዲስ አበባ የሚገርም በቃ ሰፈር ውስጥ የተሰራ ቡድን መጣ ምናምን ምናምን ተብሎ ማለት ነው። እና አንድ ጊዜ አጋጣሚ ሆኖ እንደውም የመጣሁበት መኪና ለካስ በዚያ ሰዓት ላይ ደግሞ ኢህአዴጎች የሚንቀሳቀሱበት እና ምናልባትም እንደሚባለው እኔ የከተማውን አላቅም የሚታፈስበት አይነት መኪና ነች መሰለኝ የመጣሁባት። እና ልክ ስመጣ ያገኙኛል። እንደዚህ አብረን ሻይ ቡና ድራፍት ምናምን እንላለን። ከዚያ የሆነ ቀን ስመጣ ጠቅላላቸው ከስሬ ብን ብለው ምናምን ጠፉ። ሊያስለቅመን የመጣው ተብሎ ነው። ሌላ ጊዜ ነው ይህንን የምሰማው። ገብቶሻል? እና በቃ እኔ እንደ ፋራ እነሱን ለማስለቀም የሚል እንጀራ አድርገው ነው የወሰዱት። ስመጣ እኔ በቃ እዚህ ጋ እዚህ ጋ ናቸው እና በቃ በዚህ ወጥቶ ገሌ መታው ደበደበው። የሚገርምሽ ምርጫው በተደረገ ማግስትም እንደዚሁም ደግሞ በጣም በምርጫው ዋዜማ በተፋፋመበት ሰዓት ላይ መጥቼ ከጓደኞቼ ጋር ድራፍት እየጠጣን ስናወራ የነበረው እንግዲህ ቅንጅቶችም ምናምንም በተለያየ መልክ አብዛኛው ኢህአዴግ ያልሆነ ማለት ነው። አዲስ አበባ ሰፈሬ ላይ ስመጣ በጣም ማንንም ኢህአዴግ ሆኖ የጠበቀኝን ጓደኛ አላስታውስም። እና አብዛኞቹ ተቃዋሚ ናቸው ወይም የተቃዋሚ ደጋፊ ናቸው አይደል? እና የተቃውሞውን አካል ወግነው ነገር ግን ኢህአዴግን ደግሞ ተቃውመው እንደዚህ የቡና ወሬ ታወሪያለሽ አይደል? በፍጹም እዛ ካለው የመንግስት ኮኪር ካለው የመንግስት ሰራተኛ ጋርና እዚህ ያሉት ምናምን environment ኡ የፖለቲካ ባዶ፣ በቃ ባዶ ማለት የሆነ ስላልገባኝ ሁሉ ይመስላችኋል። አልነበረም ሀሳብና ስቄ ነው የሚሄደው ለእንደዚህ ለበዓል አጋጣሚ እንኳን በመጣሁበት እና በጣም ደስ ብሎኝ ነበር። ስለ እውነት ለመናገር እኔ ስላለፈ ወይም በነገራችን ላይ አሁንም ተመልካቾች እንዲያስታውሱ የምፈልገው በጣም ሆደ ቡቡ ባለስልጣናት፣ ሆደ ቡቡ ፖለቲከኞች አሉ። ፖለቲካ ውስጥ ከገባሽ ገባሽ ነው። አውቀሽ ጠንክረሽ ለዓላማ መግባት አለብሽ። አለበለዛ ግን ቅድም እንዳልሽው ለሆድሽ ስትገቢ ሁሉን ነገር ተናገረኝ በሚል አጣሞ የመመልከት አዝማሚያ ስላለ አንዳንድ ጊዜ አሁን እንደዚህ አይነት ቃለ ምልልሶችን ስንሰጥ በአንዱ ኪሳራ ላይ የአንዱን ትንሳኤ፣ በአንዱ ኪሳራ ላይ የአንዱን ትርፍ፣ በአንዱ ሞት ላይ የአንዱን ትንሳኤ የምንሻ ይመስላቸዋል እና እንደሱ አይደለም። በቃ ገብተው እስከተገኙ ድረስ ስሜነህ ባይፈርስ በየቲክቶኩ ላይ ምን አለኝ ሊያውን ተቆራርጦ የተለጠፈውን ከመመልከት ይልቅ መደመር ከሆንኩኝ መደመርን በደንብ አድርጌ አውቄ ለመደመር ፍልስፍናና ፖለቲካ በደንብ ታጥቄ እስካመንኩበት ድረስ ደግሞ የበላይ አመራሮችን የማግዝበት እድል ይፈጠራል። ምናልባትም ህዝብን ባልተገባ መንገድ በሚደረግ የበታች ባለስልጣናት እንግልት መከላከል የሚችልበትን እድል ለመፍጠር እንችላለን። አሁንም በነገራችን ላይ መረዳታችን በጣም በተመሳሳይ እንደዚህ ነው መሆን ያለበት። እኔ ከበላይ ያሉ አመራሮች ሚዲያውን በተለይ እንደ ክቡር ጠቅላይ ሚኒስትሩ በጣም ላይ ያሉ አመራሮች በዚህ ደረጃ ሚዲያው ላይ አፈና እንዲደርስብን ትዕዛዝ ሰጥተዋል ብዬ እኔ አላምንም። እነዚህ ለእንጀራቸው ሲሉ አጉል ማለቅለቅ ውስጥ ገብተው ማገዝ ማለት መረጃ መስጠት መሆኑን ትተው መረጃን ማፈን አድርገው ይሄ ደግሞ የትም መቼም ቢሆን መፍትሄ ሊሆን አይችልም። የሀሳብ ነፃነትን ማረጋገጥ ነው በተለይ ለእንደኛ አይነት ሀገር መፍትሄ የሚሆነውና ሌሎችም እንደዚህ አይነት ነገርን በዚህ ደረጃ ነው መረዳት ያለባቸው። እና እኔ በጣም ኢህአዴግነትን በጣም ደስ ብሎኝ ነበር exercise ሳደርግ የነበረው። በተለይ የምርጫው ጊዜ አሁን አታምኚም፣ በቃ የሆነ እኮ ምልሽ እዛ ሀገር የሆነ ምናልባት አሁን በዚህ አጋጣሚ ጋብዝሽ በቀደም ማን ነው ሄኖክ ስዩም የቱሪዝም ጋዜጠኛ አለ፣ ባልደረባዬ፣ በአንድ ወቅት ባልደረባዬ ነው እና ሰሞኑን አንድ የሰራው documentary አለ እዛ ኮኪር ገደባ ነው እና ምናልባት አይተሽው ከሆነ በሆነ በመቋሚያ በምናምን ገደሉን ሲወርድ ሲወጣ በቃ እያለከለኩ እሱ የኔ የዕለት ተዕለት እንትን የዕለት ተዕለት ህይወቴ ነበር።
ህይወት ነበረ።
ያ የዛ ለታ እነሱ ልክ የሚያለከልኩት ነገር የለም። የዕለት ተዕለት ህይወቴ የጨለማ የሌሊት ህይወቴ ነበረ። ከምርጫው ጋር ተያይዞ ሴራው ከባድ ስለሆነ ድንገት እና ተብለሽ ግማሽ መንገድ የ3 ሰዓት መንገድ በእግርሽ መተሽ ድንገት ደግሞ እዛ ጋር የሆነ ነገር ተከስቷልና ተመለስ የምትባይበት ምናልባትም ሳላቀው አሁን ላለሁበት ጥንካሬ መሰረት የሆነኝ ይመስለኛል። ወይም ደግሞ ጥንካሬ እንኳንም ባይሆን ምንም ነገር ሊደንቀኝ አይችልም። አሁን የፖለቲካን ጥጉን በደንብ አይቼዋለሁ እና ብዙ ነገሮችን ብዙ challenging ኦችን ለመቋቋምም የሚያስችል እና በጣም በቃ ደስ ብሎኝ ነበር። በቃ entertain ሳደርገው የነበረው ደግሞ በጣም የሆነ ነገር ሆነሽ አሁን ያን ጊዜ የተጎዱት አካላት እዚህ ሀገር ላይ እንደዚህ አማራጭ የፖለቲካ ፓርቲዎች በጣም የለም ነበር እና ተደብቀው ነበር exercise የሚያደርጉት እንደ ልባቸው ወይም የስጋ ህይወታቸውን ወይም የፖለቲካ ህይወታቸውን አልኖሩትም። እና እኔ ደግሞ እዛ በአጋጣሚ ሆኖ ደኢህዴን ሆንኩኝ፣ እንደ ልቤ መንቀሳቀሱንም እድል አገኘው፣ የመጠየቅ እድሉንም አገኘው። ከዚያ ባሻገር ግን በዚህ እኔ በዋናነት የተሻለ አንብቤ ምናምን ምናምን ብቻ አይደለም ለዚህ የደረስኩት። አንድ እድል ነበረኝ በጣም የሚገርም አሁንም ሰው ያላወቀው በኢህአዴግ ፖለቲካ ወይም በፌዴራሊዝም ስርዓት ራስን በራስ የማስተዳደር የሚባል አለ። ታውቂያለሽ አይደል?
ኧረ በደንብ የሚባል አለ በተግባር
በራስ መማር ራስን በራስ። አዎ። ስለዚህ ስሜነህ ባይፈርስ ኮኪር ገደባን ውስጥ ጉራጌ ውስጥ የካቢኔ አባል መሆን አይችልም። በቃ በጎሳ ለምሳሌ እዛ ሆነሽ ሰፋቶ የሚባል ጎሳ አለ፣ ጥላሞ የሚባል ጎሳ አለ፣ ወለኔ የሚባል አለ፣ ጉታዘር የሚባል አለ። እንደ እንቅስቃሴሽ እንደ አሰላለፍሽ ነው የነገ ስልጣንሽም ምናምንሽም። ስለዚህ አሁን እኔ የሁሴንና የረሻድ ጎሳ የተለያዩ ናቸው። ረሻድ ዋና አስተዳዳሪ ነው እና ከሁሴን ጋር አጥብቄ የመጓዝ እድሉን ያገኘሁት ምንም ስለማላመጣ ነው እንጂ ሰብሮ ነበር የሚጥለኝ ይሄኛው ጎሳ።
ሌላኛው ጎሳ ቢሆን ኖሮ
ምክንያቱም ስልጣን ይቀማናል ብለው አያስቡም። እሱ ብዙ እድል ሰጠኝ ሁሉንም ለመቅረብ። እኔ ብቻ ነበርኩኝ እንትን እንደ ጆከር ማለት ነው። በሁሉም ውስጥ በዚህም ጎሳ በዚህም እንደፈለገኝም ብሆን ለሌላ ለስልጣን ልጎትታቸው ስላልሆነ እግረ መንገድም ሁሉን ብዙ ነገር እንዳውቅ እድል ፈጥሮልኛል እና በጣም ደስ ብሎኝ በነገራችን ላይ በህይወቴ አሁንም በጣም ከማልዘነጋቸው ከማስታውሳቸው በደንብ enjoy አድርጌ ጥሬ ግሬ ስራ የሚባለውን ነገር ለሌላው ሰው አላውቅም፣ ነገር ግን ለተሰጠኝ ተልእኮ በቃ ጉልበቴን፣ እውቀቴን፣ ጊዜን በቃ ፍጅት ያደረኩት ለኢህአዴግ ነው እና በጣም ደስተኛ ነኝ።
አሁን ጭምር።
እሺ፣ እዚህ ጋር አሁን አዎ ፍጅት ታደርግሃል። በመጽሐፍ ውስጥም በደንብ ይታያል። በደንብ ነው የሰራኸው።
ፍጅት ነው ያልኩት። ልክ ነው።
ግን ደስተኛ መሆኑ የሚመጣው ከምንድን ነው ብዬ እጠይቃለሁ። ለምን መሰለህ ይሄንን የምልህ፣ ውጤቱ ምንድን ነበር ሲባል አንተም እንደገመገምከው እንግዲህ በተለይ ከዲሞክራሲያዊ ማዕከላዊነት ጋር አያይዘህ የግዞት ሰንሰለት የምትለው እሱን ነው በዚህ መጽሐፍ አይደለ? ኢህአዴግ የፈጠራቸውን ነገሮች፣ ያደረጋቸውን ነገሮች ላይ በደስታ ሊገለጽ የሚችል
ገባኝ ገባኝ ገባኝ። ምን መሰለሽ ርዕዮት፣ አሁንም እዚህ ሀገር መታሰብ ያለበት ሁልጊዜ በጎ ሆኖ ቢሆን ብለሽ አስበሽዋል። Process ን ነው ማድነቅ ያለብን፣ end ኡን አይደለም። እኔ አሁን ደስታ የሚሰጠኝ ምንድን ነው? ለሆነ ዓላማ ለተጣለ ዓላማ አምኜበት ድፍት ብዬበታለሁ ስልሽ፣ በቃ ጊዜን ፍጅት አድርጌበታለሁ ስልሽ devoted ሆኜ ሰርቻለሁ። ምናልባት የሚያዋጣ መንገድ ሆኖ ቢሆን ኖሮ ብለሽ ደግሞ ብታስቢው በዚያ ደረጃ committed ሆኖ መስራት ሊያስገኝ የሚችለው አሁን ቆይ ከዚህ ጋር ደግሞ ተያይዞ ማነሳለሽ ዴሞክራሲያዊ ማዕከላዊነት የሚባለው መርህ በኋላ ላይ የመጣ ስልጣንን ለማቆየት የተጠቀሙበት አግባብ እንጂ አብዮታዊ ዴሞክራሲ in principle እንደ ርዕዮት የግዞት ሰንሰለት አይደለም።
እኔም ውጤቱን ብቻ አይደለም ማለት ዲሞክራሲያዊ
አብዮታዊ ዴሞክራሲ የሚገርምሽ ለሀሳብ ነፃነት ትልቅ
ነው እንጂ ዲሞክራሲያዊ ማዕከላዊነት አንዱ አካል ነው አይደለ? የአብዮታዊ ዲሞክራሲ።
ዴሞክራሲያዊ ማዕከላዊነት ማስፈጸሚያ ስልት ሆኖ የሀሳብ ነፃነትን የሚገድብና የበላይ አካላት ለሚሰጧቸው ለሚያስተላልፏቸው ውሳኔዎች፣ ይኸውልሽ ውስጠ ዴሞክራሲ የሚባል ጉዳይ አለ።
አይ በደንብ አውቀዋለሁኝ፣ ስለማውቀው እኮ ነው የምጠይቅህ።
አባላት
እንዴት ይሄንን
ስለዚህ ዴሞክራሲያዊ ማዕከላዊነትን መርህ ነው። መርህ የሆነበት ራሱን የቻለ ምክንያት አለው። ስለዚህ በኢህአዴግ ውስጥ የነበሩ ፍልስፍናዎችም ሆኑ principle ኦች አብዛኞቹ በግለሰቦች በተለይ ከጥቅም ጋር ተያይዞ ላልተፈለገ ዓላማ እንዲውሉ የተደረጉና እየተጣመሙ የተተገበሩ ከመሆናቸው አኳያ እንጂ ምንም ጥያቄ የለውም እኮ። ለምሳሌ እኔ በነበርኩበት ሁኔታ ላይ አዲስ አበባ ላይ ሆኜ ቢሆን የኢህአዴግን ፍልስፍና ከከተማ ልማት ጋር አያይዤ የምሰራበት እድል ስለሚኖር ውጤቱን በዚያ ደረጃ አየውና አሁን ነግርሽ እችል ነበር በሰዓቱ። ነገር ግን እዚያም ቁጭ ብዬ ላይ እችላለሁ። ምንም እኮ ጥያቄ የለውም። አንዳንድ ጊዜ ሁሉን ነገር ማጨለማችን እንጂ አሁንም አስረግጬ የምነግርሽ ሲኤምሲን እነ ላፍቶን የፈጠረው አብዮታዊ ዴሞክራሲ ነው። የዚህ የጋራ መኖሪያ ቤቶች ፍልስፍና ሰዎችን የቤት ባለቤት ብቻ ማድረግ ሳይሆን መካከለኛ ገቢ ያላቸው የማህበረሰብ አካላት፣ ዝቅተኛ ገቢ ያላቸው የማህበረሰብ አካላትም ከቡርዣውና ከከበርቴው ማህበረሰብ ጋር እኩል በከተማቸው የሚኖሩበትን እድል ለመፍጠር ነው። ይህን የፈጠረው የኢህአዴግ የከተማና የመሰረተ ልማት ፖሊሲ መሆኑን አሁንም ምንም በሙሉ ልብና ድፍረት መናገር እችላለሁ። በአርሶ አደር ደረጃም ቢሆን እንግዲህ እኔ የቆየሁት 2 ዓመት ነው። በ2 ዓመት ውስጥ መዓት የተለወጡ አርሶ አደሮችን አይቻለሁ። በተለይ ከቤተሰብ ጋር ተያይዞ ወጣቶች ልጆች የሚማሩበት እድል አልነበረም። እኔ ስሄድ የነበረው በተለይ ኮኪል ገደባኖ ላይ የነበረው የዚህ ከወረርሽኝ ጋር ተያይዞ የነበረውን ስቃይና እንግልት በአብዮታዊ ዴሞክራሲ የጤና ፖሊሲ ገደብ ሲደረግለትና ውጤታማ ሲሆኑ ተመልክቻለሁ። በርካታ አርሶ አደሮች የተሻለ ህይወት ሲኖሩ አይቻለሁ። በባዶ እግራቸው መሄድን መጓዝን አቁመው ጫማ ሲያደርጉ አይቻለሁ እና በቃ እንዲህ አፈር የመሰሉ አካላት ብድግ ሲሉ አይቻለሁ። ተከታታይነት ባላቸው የአብዮታዊ ዴሞክራሲ ክትትሎችና ስልጠናዎች ወዘተርፈ እንደዚሁም በሚደረግላቸው የኤክስቴንሽን ድጋፍና እንትኖች። ነገር ግን እነዚህ ሰዎች የመደብ ሽግግር እንዲያደርጉ ሲመጣ የስልጣን ምንጭነታቸው ሊቀር ነው። እዚህ ድረስ ነው እኔ ከኢህአዴግ ጋር የተጓዝኩትና ያየሁት። ስለዚህ በኋላ ላይ ቆም ብዬ እያንዳንዱን ነገር ሳስብ የዴሞክራሲያዊ ማዕከላዊነት ሴራ አርሶ አደሩን የበለጠ ወደ ተሻለ ነገር መድረስ የሚችልበትን እንትን እንደ ቅስፈት ሆኖ የመጣ የግዞት ሰንሰለት ነው። አሁንም ግን ይመስለናል እንጂ አንዳንድ ጊዜ እንግዲህ በኋላ ወይ በምታነሽበት ሰዓት ላይ አመጣለሁ።
አዎ ላይ እንመጣበታለን። ምናልባት ግን ስሜነህ ኢህአዴግ ከመጽሐፉ እንትን ብዙ እንዳንርቅ ብዬ ስለማስብ ነው እንጂ ኢህአዴግ ምን ሰርቷል አልሰራም አይነት ውይይት ቢሆን አሁን የጠቀስኳቸውን ጨምሮ በርካታ የሰራቸው በበጎነት የሚነሱ ነገሮች አሉ። ምንም ጥያቄ የለውም።
እኔም ስጽፍ ምናልባት የኔን ጽሁፎች አንብባቸው ከሆነ ይሄ ነገር ጥሩ ሆኖ ሳለ ነገር ግን የሚሉ አይነት እንትኖች ናቸው።
አዎ። ነገራችን ላይ በጣም አውቀዋለሁ ጽሁፎችሽን፣ በፊት የምትጽፊያቸውንም article ኦች እመለከታለሁ። በነገራችን ላይ አሁንም እንደ መናዘዝ እንደ ኑዛዜ communication ጽህፈት ቤት ሆነን የእናንተን ጽሁፎች በደንብ አድርገን ነው የምንመለከተው። Media monitoring አለን፣ ትዝ ይልሻል። ከዚያ በኋላ በብዕር ስም ደህና አድርገን ደግሞ እናንተንም ክትክት እያደረግን ስንጽፍም ምናምን ትዝ ይልሻል እና በጣም ጽሁፎችሽን አነባለሁ እና ነገሮችን በሚዛኑ ለማየት የምትሞክሪበትን መንገድ በተወሰነ መልኩ ከአንቺ ያገኟቸው ልምዶችም እንዳሉ ይሄ ምልሽ አሁን እዚህ ጋር ስናወራ አንቺን እንትን ለማንቆለጳጰስ እንዳይመስልሽ፣ seriously እንደሱ አይነት እንትን ነው ያለኝ እና ምናልባት የጋራ ጓደኞቻችን ይህን interview ካደረግን በኋላ እስከዛሬ እንዲህ እኔና አንቺ አውርተን አናውቅም እና ሊነግሩሽ ይችላሉ።
አይ
ብዙ ከአንቺ ጋር የሚተዋወቁ ሰዎች ከኔ ጋር የሚተዋወቁ አሉ። በጣም ስለምናወራ ከዚህ መድረክ ውጭ ይነግሩሻል እና በሚዛኑ ስታይ እንደነበረም በጣም አስታውሳለሁ። እሱን ልነግርሽ ፈልጌ።
እሺ፣ thank you በጣም። እና እንትን ስለምል አይደለም የሚለው ነበር already ስለምታውቀው okay፣ እንዲህ ጨፍልቄ ምንም አልተሰራም ምናምን ለማለት አይደለም የሚለው ልልህ ነበረ። ግን የሚገዝፈው የቱ ነው ምናምን በተለይ ከአንድነት ጋር ሲታይ፣ ከማሰብ ነፃነት ጋር ሲታይ አንተ አሁን አስቀምጠኸዋል። አሁን የሚቸግረኝ ምንድን ነው መሰለህ፣ already ኑዛዜ አይነት ነገር አድርገህ አስቀምጠኸዋል እና እንዴ ስሜነህ ምናልባት ታክቲክ ቴክኒክ ይሆን እንዴ ሁሉ አልኩኝ፣ ምንም እንዳንናገረው አይነት ነገር ገባህ አይደለ? ምክንያቱም ምንድን ነው አሁን እኔ የሆነ ነገር ልተች ምናምን አንተ በደንብ አድርገህ ተችተኸዋል። ገባህ አይደል? የግዞት ሰንሰለት ነው ብለህ ነው ርዕስ ራሱ የሰጠኸው። ይሄ ዲሞክራሲያዊ
በሚገባ።
በተለይ ከሚዲያው ጋር የተያያዘውን ማለት ነው። በደንብ እንመጣበታለን እና ስለዚህ already እኔ ምን መተቸት ያስፈልገኛል? እሱ እኮ already ተችቶት እኮ ነው የራሱን ጭምር አይደለም እንደ ፓርቲ ምናምን ራሱን እንደ ግለሰብም ጭምር እንደ ንስሐ ነገር ነው እና በሚል እዛ ላይ ብዙ እንደውም ለማተኮር እንትን አላልኩኝም እና አንዳንድ ቦታዎች ላይ ሄዳችሁ የሰውን ብሶት የምታወጡበትና ከሚዲያውም ጋር ተያይዞ ከዛ ደግሞ የበለጠ ካድሬዎቹ ደግሞ ተናግረው እንደውም ማኪያቬላዊ እያልክ ትገልጸዋለህ። ከዛ በኋላ እንደው ረገብ የሚልበትን አይነት መንገድ ህዝቡ እንደሱ አይነት የምትጠቀሙትም አይነት ነገር ነበር እና በዚህ መጽሐፍ ስሜነህ ይህንን እየተጠቀመ ይሆን እንዴ ሁሉ ብያለሁ። እስኪ ትንሽ በልበት። ገብቶሃል አይደል? ምንም ምክንያቱም አንተ አልከውና
ልክ ነው፣ ልክ ነው፣ ልክ ነው። እንደ ጋዜጠኛ እንደሱ ልታስቢ ትችያለሽ። ነገር ግን እንደሱ አይደለም የተመለከትኩት። ልክ ነው። የኢህአዴግ ከዚህ ከሀሳብ ነፃነቱ ከመሳሰሉት ጋር ምናምን ተያይዞ የሚብሰው ነገር አለ። ነገር ግን አንዳንድ ጊዜ ሕሊና ለመሆን ለመሞከር፣ በሚዛኑ ለማየት መሞከር፣ ሁሉንም ነገር ከመንጋው ጋር አሁን ከበረከትም ጋር ተያይዞ እንዲህ የሚነሳብኝ ነገሮች አሉ እንጂ ለምሳሌ ሲጀመር በረከት የሚመራውን ስርዓት የሚተች መጽሐፍ ነው የጻፍኩት። ሲቀጥል አቶ በረከት ራሱም የራሳቸውን ኃጢአት ገልጾታል እዚህ ትንሣኤ ኢትዮጵያ ላይ። ከዚያ ባሻገር በረከት ከኢህአዴግ በላይ ኢትዮጵያን እንደሚወድ ተናግሯል። ስለዚህ እኔ ከኢትዮጵያ በላይ ደግሞ በረከትን ልወድ አልችልም። ከበረከት በላይ ነው ኢትዮጵያን የምወዳት። ስለዚህ ኢትዮጵያን የሚወድ ሁሉ
በረከት በረከት እንመጣበታለን በደንብ አድርገን።
እንደሱ አይነት ነገሮች አሉና ሁሉ ቦታ ላይ አንዳንድ ጊዜ እንዲህ የልብ ልብ ደግሞ የሚሰጥሽ እኔ በነገራችን ላይ ዝም ብዬ የሆነ ነገር አሁን ሙዚቃ ራሱ ስሰማ ምን ባህሪ ያለኝ መሰለኝ፣ ሰው ማይሰማውን ነው የምሰማው። በቃ ከመሬት ተነስቼ ወይም ደግሞ የሆነው አካል ላይ በቃ ሲረባረቡበት በጣም ደጋግሜ የሰማውና የሆነ ብቻ በፍቅር የምወደው ነገር አለኝ ሰው ያልወደደው።
እሱ እኔም አለብኝ። የሚገርም ነገር
አዎ።
የሆነ
እና የሆኑ ኢህአዴግን በዚህ ደረጃ አንድ ቀን ለሆነ አመት ባልመጣው ማለት ነው እና ከዛ በጣም ትንሽ ከባድ ነበር። ያው ገጠሩ ብችለውም ባልችለውም ተብሎ ያው ለደንቡ ብለሽ እኔ ምልሽ የሆነ ነገር ገጥሞኝ ተኩሼ ባቅ እንደው ምን ሊሆን እንደሚችል ራሱ ባቀው ደስ ይለኛል። ግን ሽጉጥ ነበረችኝ እና ይዤ መጥቼ ድንገት መጥቼ ልክ ስተኛ ቀስ ብዬ መደበቄ ነው ይቻ አደረኩና የሆነች እንዲህ ምናምን ሰዎች ስደብቃት አየችኝ ማዘር። ደግሞ ለእናንተ መርፌም እኛ አንይዝም አለች። አስቢ እና በዚህ ደረጃ ኢህአዴግ ላይ መረባረብ በራሱ እኔን የሌለ ኢህአዴግ አድርጎኝ ነበረ። በቃ ገብቶሻል አይደል?
አዎ የምትለው ይገባኛል። እኔ ለምን መሰለህ፣ እኔ ፍትሃዊ ባልሆነ መልኩ ነው ብዬ ሳስብ እኔም እና ሲበዛብኝ አንዳንዴ እንደውም እህቴ ምን ትለኛለች፣ እንዲህ እንግዶች አቅርቤ በጣም ከሆነው በላይ ማለት ነው አንድ አካል በተለይም ደግሞ ይሄ በዘመቻ አይነት መልክና ሰው ገብቶትም ሳይገባውም ልክ በቃ የዘመኑ መንፈስ የሚባል ነገር አለ አይደለ? ሆ የሚባልበት አይነት ነገር እንደሱ ሆኖ ልክ በቃ የሆነ ቅጥቅጥ ሲደረግ በጣም እኮ የምቃወመው አካል ሊሆን ይችላል። ግን የሆነ አይነት ዝግንን የሚለኝ ነገር አለና ሲበዛ በቃ እንዲህ የምከራከረው ነገር እና አንቺ እኮ በቃ ያንን የሆንሽ ነው የሚመስለው ለብዙ ሰው። እህቴ ያው ስሞች እንትን
እዚህ ላይ አንድ ምሳሌ ልስጥሽ። በነገራችን ላይ አሪፍም ነው። አንዳንድ ጊዜ እገሌ ስለጠላው ወደዋለሁ ማለት ሲጠሉት ያን አካል የበለጠ ቀርቦ የማየት እድሉን ታገኝና ከዛ እንዲህ እንዴት ምናምን ብለሽ የሆነ እኔ ቆይ አሁን በምን ላስረዳሽ መሰለሽ፣ አንድ ጊዜ ትዝ ይልሽ እንደሆን ምናልባት የሙዚቃ ወዳጅ ከሆንሽ፣ እኔ ሙዚቃ ስራ የሆነ ነገር ከመጀመሪያ በፊት ምናምን እሰማለሁ፣ በጣም ደስ ይለኛል።
አዎ እንዴ!
ሙዚቃ በጣም እሰማለሁ እና የሆነ ጊዜ ላይ አሁን አንደኛ የማንን ሙዚቃ ትሰማለህ ብትይኝ የሳያት ደምሴን እሰማለሁ። ለምን ብትይኝ የሆነ ጊዜ ላይ ምናምን በምንድን ነው በእንትን ዘፈነች ምናምን በቴፕ ነው የዘፈነችው ምናምን ተብሎ የሆነ አሜሪካን ሀገር የሆነ ጠላት አርጓት በቃ አናቷ ላይ ምናምን ምን ብትል ነው።
አዎ።
ከዛ ዝም ብዬ በ earphone አድርጌ ስሰማ በቃ አሁን አሁን ጭምር የእሷን እሰማለሁ። የሚገርም
የኔ ደግሞ ኢፍትሃዊ ነው ብዬ ሳስብ ነው።
አልገባቸውም እንዴ ምናምን።
ገብቶሃል?
አዎ፣ አዎ፣
አሁን የሳያት ልክ ነው፣ ከእውነት እኮ ተነስቶ ነው፣ በዝቶ ሊሆን ይችላል። ግን ያረገችው ነገር ማድረግ ሳይኖርባት ነገር ተነስቶ ነው አይደለ?
አዎ፣
እና ይገባኛል ግን የምትለው ነው የምልህ በሆነ መንገድ ስላለ በደንብ ማለት በዛ ብዬ ሳስብ የሆነ እንትን የምለው ነገር አለ።
አዎ፣
እንደገና ደግሞ በተለይ ደግሞ አሁን አቅም ስለሌለው ነው ተብሎ ሲታሰብ ገባህ አይደለ? ለምሳሌ አሁን እኔ ኢህአዴግን በደንብ ፊት ለፊት ሆኜ ፊቴን እያሳየሁኝ በስሜ ምናምን የምቃወም ነኝ። ከየት ነው የመጡት? ዝም ብለው ነው የኖሩ ሰዎች ምናምን ሁሉ ልክ የጠቅላይ ሚኒስትር አብይ ቡድን ወደ ስልጣን ሲመጣ በተለይ ህወሓትን ይሄ ሁሉ ተቃዋሚ ሆኖ ይሄ ሁሉ ታጋይ ኖሮ ቢሆን ኖሮ ይህንን ያህልስ ጊዜ ይቆይ ነበር ወይ ማለት የሚተችበት tone ራሱ ማለት ነው። እና አንዳንዴ ነገርየው ወደ ህዝቡ ሁሉ የሚሄድበት እና እንደሱ አይነቱ ነገር ልክ ያልሆነው በቃ አሁን ወድቋል የሆነ ነገር ተብሎ ሲታሰብ የሚደረግ ርብርብ የሆነ አይነት በቃ የአካል ልክ ባይሆን እንኳን እንድሳሳለት የማድረግ አይነት ነገር ይኖረኛል።
ልክ ነገር ግን አሁን ይህን ጥያቄ እየጠየቅሽን ስናወራ ልክ ካለመሆኑም ጋር ጭምር ኢህአዴግ ነበር አሪፍ ብዬ ነው እኔ አሁንም ጭምር ያለኝ ግምገማ።
ከመጠን በላይ።
በነገራችን ላይ ልክ እስካልሆናቸው ነገሮች ጭምር ዝም ብዬ አንቺን ልጠይቅሽ። ለምሳሌ ያን ጊዜ ኢህአዴግን ሲቀናቀኑት የነበሩ አካላት በግለሰብም በቡድንም ደረጃ ሆነው ዝም ብለሽ አይምሮሽ ውስጥ አስቢያቸው፣ አሁን ያሉበትን ሁኔታም እይ እና እድሉን አግኝተው ቢሆን ኖሮ ብለሽ አስቢ። ማን የተሻለ ሆኖ ይሆን ኖሮ ይወጣ ነበር? ለእኔ ኢህአዴግ ነው ብዬ አስባለሁ። አሁን ባሉበት ምግባር ደረጃ ስመለከታቸው፣ አሁን ባሉበት ህዝባዊ ውግንናና ታማኝነት ሳስባቸው የኢህአዴግ አሪፍ ያልሆናቸው ማአት ነገሮች አሉ።
እኔ ደግሞ ልክ ነህ።
ቢያስተካክል ጥሩ ነበረ። ግን ደግሞ ኢህአዴግ ውስጥ መጨረሻ ላይ አሁን እንደተገለጸው ከባድ ሆዳሞች ተፈጠሩ። ከባድ የተባሉ ሆዳሞች በነገራችን ላይ አሁንም ጭምር ያንን የወዳደቀ እንትን ለመለቃቀም በስተርጅና ጭምር የሚፋጁ እኮ የኢህአዴግ ካድሬዎች እዛ ህወሓት ውስጥ ምናምን እያየን ነው አይደለ? አሁንም ጭምር ያለማፈር ማለት ነው። እና አንዳንድ ጊዜ ሆዳምነት ወይ እኛን ስላልደረሰ ሊሆን ይችላል አላቅም፣ ግን ብዙዎች ጋር ያለ በሽታ ነው። ግን የእነሱ ከፋና ራሳቸውን በላ። ከዚያ ባሻገር ግን ምንም እኔ ሲደርስ የነበረውን ስቃይ አንድም ሰው በፖለቲካ የተነሳ ጫፉ ሊነካ አይችልም የሚል አመለካከትም እንኳ ቢኖረኝ፣ ነገር ግን ሲደርስ ከነበረው አኳያ አዎ፣ ጥሩ ይመስለኛል።
አይገባም ነበር።
እኔ አሁንም ቢሆን
ምናልባት እሱ ላይ እንትን አልልህም፣ ምጋራህና ማልጋራህን ልንገርህና ወደ ሌላ ነገር እንለፍ። አሁንስ ቢሆን የተሻለ አይደለም ወይ ከነ ብዙ ችግሮቹ ከሌሎች ተቃዋሚዎች አንጻር ሲታይ፣ በተለይም ደግሞ አሁን ላይ በደንብ ገበናቸው ወጥቶ ያየንበት እነዚህ 6 ዓመታት አንጻር ብለህ ያነሳኸዋል እና እኔ ምኑን መሰለህ የማየው ኢህአዴግ እንዳልከው ቅድም በጣም
አሁን ይሻላል ስልሽ በነገራችን ላይ ከዚህኛው ከስርዓቱ ጋር ሳይሆን አሁን ላይ ያን ጊዜ ኢህአዴግን ሲቀናቀኑ የነበሩ አካላት በቡድንም በግለሰብም ደረጃ ሆነው አሁን ያሉበትን ቦታ ደግሞ ስትመለከቺ
አዎ ገብቶኛል። አዎ ገብቶኛል። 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 ብዙዎቹ አሁን ባልከው ደረጃ የሚገለጹ ብዙዎች እንዳሉ አይተናል። ግን እኔ እንደ እንትን ነው የማየው፣ ማለት የርዕዮተ ዓለምስ ጉዳይ ገባህ አይደለ? የግለሰቦቹ ባህሪ አንጻር አሁን የምትለው ብዙ ያየንበት ነገር አለ። እውነት ነው። ተያይተናል በደንብ አድርገን ማለት ነው። ስለዚህ እውነት ነው። ግን ምንድን ነበረ ለምሳሌ ከኔ ጋር ተመሳሳይ የሆነ ርዕዮተ ዓለምን የሚጋሩ፣ የፖለቲካ አመለካከትን የሚጋሩ ሰዎች እነሱ ወደ ስልጣን ሲመጡ ብዬ ሳስብ ከባህሪ አንጻር እንዳልከው አይነት ብዙዎቹ ላይ ያየሁት አለ። ሁሉንም ጨፍልቆ ባይሆንም ብዙ የታዩ ከኢህአዴግ ሰዎች የማይሻሉ እንደሆኑ የታዩባቸው አሉ። ግን ደግሞ ለምሳሌ እኔ በዋናነት ኢህአዴግን ከምቃወምበት ጉዳዮች ውስጥ አንዱ የሆነው ይሄ ልዩነትን የማስፋት ጉዳይ፣ የዘውግ ፌዴራሊዝሙ ጉዳይ፣ ፌዴራሊዝም ሳይሆን የዘውግ ፌዴራሊዝም፣ እሱንስ ቢሆን ምንድን ነው ያደረገው በተግባር ሲባል ያው እዛ ውስጥ አንግባ እንጂ ብዙ ችግሮች አሉ። እና እሱን ነገር ሀገርን እንደ ሀገር የሚያቆም ነገርን ላይ የፈጠራቸው ትልልቅ ችግሮች በዋናነት ማለት፣ ከዛ በኋላ ወደ መናገር መብት ምናምን ወደ ግዞት ሰንሰለቱ ስንመጣ ሁለተኛ ነገር እንደዚህ እያለ ይቀጥላል ከምቃወምበት ምክንያት። እና ከዛ አንጻር ቢያንስ ሀገር ኖራ ሀገር የምትባለው ነገር አንድነቷ የተጠበቀ ኖሮ ከዛ በኋላ ግን አምባገነን የሆኑ ነበር። ምንም ጥያቄ የለውም። ከኢህአዴጎች የተሻሉ አይሆኑም እንደዚህ። ስለዚህ ዞሮ ዞሮ እነሱን መምረጤ አይቀርም። ከባህሪ አንጻር ግን ካየህ ግን እውነት ነው አሁን ያልከውን ነገር በሰፊው ያየንበትና ለምንድን ነበር አምባገነንነትን
ግን ዝም ብሎ አንድ አስተያየት ልስጥሽ። ከዚህ ከህገ መንግስት ከፌዴራላዊ ስርዓቱም ጋር በተያያዘ ይሄ ልዩነትን የሚያሰፉ ነገሮችን ልክ ነው፣ ልዩነትን ማስፋቱ አንድነት ላይ፣ ነገር ግን አሁንም ቢሆን እዚህ ሀገር ላይ ሊወሰድ የሚገባው ጉዳይ ልዩነትንም አንድነትንም ማስተናገድ የሚቻልበት እድል ስላለ ለሁሉም መፍትሄ ሰጥቶ መሄድ ይቻላል። ነገር ግን ኢህአዴግ ያን አደረገ። ያን ያደረገበት ደግሞ መሰረታዊ ምክንያት ብዙዎቹም እንደሚሉት እሱን ነው የምልሽ። ለምሳሌ አብዮታዊ ዲሞክራሲ የእንትን የምንድን ነው ማህበራዊ መሰረቱ የኢህአዴግ የሆነውን የአርሶ አደር መደብ ወደ መካከለኛ ገቢ ወደ ከበርቴው ስርዓት የመቀየር ሂደት ነው። ነገር ግን ሁልጊዜም ለስልጣን እስከፈለገው ድረስ ደግሞ እድሜውን በአርሶ አደርነት ሲያረዝም መቆየቱ ይሄን አደረገው ካልን ከልዩነት ጋር በተያያዘ ያነሳሽውን አንድ ጉዳይ ልንገርሽ። ለምሳሌ እዚህ መጽሐፍ ላይ ተጠቅሷል፣ ልታነሺውም እንደምትችይ ገምታለሁ። እንግዲህ ከዚህ ለውጥ ጋር ተያይዞ የዛሬ 6 ዓመት አካባቢ ላይ አሁን ያልሻቸው አሁን ለእኔ ያነሳሽልኝ ጥያቄዎች ናቸው መሰረታዊ የለውጡ ምክንያት ሆነው ጎልተው የወጡት። እናንተም በየጋዜጣችሁ በየሚዲያው ላይ ስትታገሉ የነበረው እነዚህን አሁን ያነሳሻቸውን ጥያቄዎች በተመለከተ ነው። 97 ላይም እነዛ ጎልተው የወጡት ፓርቲዎች አሁን ያነሳሽውን አስተሳሰብ በማንሳታቸው ነው አይደለ? በጣም ገነው የነበረው። ዛሬ ለውጡ ከመጣ 6 ዓመቱ ነው አይደለ? ይህን ህገ መንግስታዊ ስርዓት ለመቀየር የሚታገሉ አካላት እኮ ወንበር ተጋርተው በአካታች ፖለቲካ ቁጭ ብለዋል አይደለ? አሁን ያንኑ ልዩነትን ከአንድነት በላይ አጉልቶ የሚያሳየውን ህገ መንግስታዊ ስርዓት በቦርሳቸው አንጠልጥለው አይደል አሁን እየዞሩ ያሉት? ያን ጊዜ የተሻለ የህዝብ ቅቡልነት የነበራቸው የተቃዋሚ ፓርቲዎች፣ ስለዚህ ይሄ ልዩነት ስልጣንን ለማደላደል የተመቸ ነው ማለት ነው። ስለዚህ ሌሎቹም ራሳቸውን ችለውም እንኳ ቢመጡ በዚህ መንገድ ነው ሊመጡ የሚችሉት። አንዳንዱማ ተቀዶ መጣል አለበት ሲለኝ የነበረው አካል አንብበሽ ሊሆን ይችላል። ምንም ህገ መንግስት ከሌለው ሀገር ይሄም ቢሆን የተሻለ ነው። አሁን ያለው የህገ መንግስት የመሬትና ኢንቨስትመንት ፖሊሲው ከኢዜማ ጋር ተመሳሳይ ስለሆነ ለእኔ ምንም ማለት አይደለም በሚል ደረጃ መልስ የሚሰጥሽ ተቃውሞ የነበረ አካል ነው እና
አዎ እኮ። ስለዚህ ስሜነ ስለዚህ ዞሮ ዞሮ ባህሪ ነው የምትለኝ እኮ አይደል? አሁን የግለሰቦች ባህሪ ከሆነ ልክ እኮ ነህ። እሱን እኮ ተስማምተናል። ግን አሁን ምንድን ነው የፖለቲካ ስርዓት ለማምጣት ይፈልጉ የነበረውን የሚለው ከኔ ጋር ተመሳሳይ አመለካከት ያላቸውን ወይንም ደግሞ የነበራቸውን ተመሳሳይ ቡድን ውስጥ የነበርን ሰዎች
መሆን የነበረበትን ነው ኢህአዴግ ያደረገው የሚል እምነት አለኝ። ለምሳሌ እኔ ይህን ጥያቄ አሁን ጠይቀሽኝ ምርጥ መልስ መስጠት የሚያስችለኝ ይህንን አሁን ያለውን ወይም ደግሞ አሁን አንቺ ቀደም ሲል የጠየቅሽኝን ጥያቄዎች የተመለከተ ትልቅ መድረክ ላይ ሂስ የማድረግ አቅሙ ኖሮ ሳላደርግ ቀርቼ ቢሆን ኖሮ፣ ለምሳሌ በዚያ ሰዓት ላይ ወይም በኢህአዴግ ሂደት ውስጥ ቢያንስ የሆነ የማዕከላዊ ኮሚቴ አባል ሆኜ ቢሆን ኖሮ እዚያ ውስጥ የነበረውን እይታ እኔ ለምሳሌ አሁን አንቺ በምትይው ሀሳብ የምስማማ ማምን ሰው ነኝ። የከተማ ልጅ ነኝ ምልሽ በቃ ይሄን ነው እኔ የማስበው ቢሆን ብዬ ፍላጎቴ ግን እኔ ስለፈለግኩ ብቻ ይሆናል ወይ? እንዴት ነበር አሰላለፉ የፖለቲካ ፓርቲ? እኛ ታች ሲመጣ ያለን ሰዎች ነን። በዴሞክራሲያዊ ማዕከላዊነት ሴራ ተተብትበን ከላይ የወሰኑልንን ነገር ከማድረግ ውጭ አማራጭ የሌለን ኃይሎች መንደር ውስጥ ነው እኔ የነበርኩት። የእኔ ደረጃ ያ ነበረ። ምናልባት በከፍተኛ አመራር ደረጃ ሆኜ ቢሆን ኖሮ ይህንን ልዩነትን መሰረት ያደረገውን የፌዴራላዊ ስርዓት በሚገባ የማየትና የመከራከር even መጨረሻውን እንኳን ለመተንበይ የሚያስችል ምናልባትም መጽሐፌ ከዚህ ባሻገር ሊሆን እንደሚችል ሁሉ ሊያስገነዝበኝ የሚችል መረዳት ይኖረኝ ነበረ። በእኔ አቅም ደረጃ እኔ በነበርኩበት ምልሽ ኢህአዴግ ሲባል በኢህአዴግ ውስጥ ተጠቀለልን እንጂ ለየቅል እኮ ነን ያለን እንትን የሞግዚት አስተዳደር ነው ይልሻል እኮ አባተ ኪሾ። በጥፊ ተኝቼ ማልመውን ሁሉ ነው የሚያውቁት ምናምን ይላል እኮ። እና በዚህ ደረጃ እነሱ እንዲሆነው ስሜነህ ባይፈርስ አሁን ይህን ገምግሞ እንደዚህ ነውና በዚያ ልክ
አይ ነው አንተማ ባየኸው በሰራህበት ልክ እኮ ነው።
ልክ ነው። በሱ ደረጃ ኢህአዴግን ለመውቀስ የሚያስችል መጠጋት ስለሌለኝ አሁንም ቢሆን ፌዴራላዊ ስርዓቱን ለምን እንዲያደረገው ብዬ ልወቅሰው አልችልም። ለመውቀስ የምችለው ተጠግቼ በደንብ የመከራከር እድሉ ኖሮኝ ቢሆን፣ ከዚህ ዋና ፈላጭ ቆራጮች ጋር እድሉ ኖሮኝ ቢሆን ኖሮ አሁን የምትጠይቅኝን ጥያቄ በሱ መንገድ መመለስ እችል ነበረ። ስለዚህ አሁን ለምንድን ነው ያላደረጉት የሚለው ነገር ምናልባትስ ጠቅሞን ቢሆን እስካሁን ላለንበትስ ቆይታ፣ በዚያኛው መንገድ ቢሄዱ ደግሞ ከጊዜ ከቅደም ተከተል ከመሳሰሉት አኳያ ሌላስ ብልሽት እዚች ሀገር ላይ መጥቶ ሊሆንስ ቢችል አላውቅም። ስለዚህ ባለበት ሁኔታ እንደሱ ነው።
አይ ልክ ነህ። ግን እኔ እንደሱ አይሆንም ብዬ ማስበው ልበል፣ እርግጥ አድርጎ መናገር ጥሩም አይደለም። ምክንያት ያው ደርግን ሲቀይሩ አይደለ ያንን አይነቱን ማተረማመስ መፍጠር ዲሞክራሲያዊ ያድርጉ ሀገርን፣ የባህል የቋንቋን እንደዚህ ጉዳይ እንዲበለጽግ ያድርጉ፣ ራስ በራስ ማስተዳደር ምናምን የሚባለውን እንጂ እንደዚህ አይነት ልዩነት በሚያሰፋ መልኩ ሀገር እንደ ሀገር የማትቀጥልበትን ነገር ለማድረግ የሚያስገድዳቸው አይነት ነገር ነበረም ብዬም አላስብም። ሁሉም ገለባብጠው ነው ጦሩን ከማፍረስ ምናምን ሁሉን ነገር እንደ አዲስ እንደሚሉትም አዲስ ኢትዮጵያ፣ ያቺ አዲስ ኢትዮጵያ ግን ምን ላይ ነው አዲስነቷን እንተወውና የሰሩት እና እሱን ሳስብ ያው በዋና የምቃወምበት ምክንያት ሁለተኛው አንተ የግዞት ሰንሰለት ያተኮርክበት ምክንያት ነው ሁለተኛ ምክንያቴ። እና ከዛ አንጻር ራሱ ኢህአዴግን እንደ ኢህአዴግ ያቆሙትን የአመለካከቱን ጉዳዮች ራሱ ስለምቃወም በትልቁ ነው ምልህ እንጂ ወደ ሰዎች ከመጣን እንደ ማህበረሰብ ራሱ መጀመሪያ ያልኩህ እኮ ነው በመጽሐፍ የተገለጸው ምን እንመስላለን በአብዛኛው የሚባለው ያ አስደንጋጭ ነገር። በእርግጥ እኔ በጣም ቅርብ ጊዜ ነው እሱን በደንብ እየገባኝ የመጣው።
ግን እንደ ስርዓት አንድ የሚገርምሽ ነገር እኔም አንቺም ምልሽ ብዙ ጋዜጠኝነት ላይም እንዲህ ለፖለቲካውም ተጠግተን አሳልፈናል። ዛሬም ድረስ የማንጠይቀው እኔ ምናልባት አቶ ታምራትን ቃለ ምልልስ ስራ የነገሩኝ ነው እና ዛሬም ስናወራ ኢህአዴግ እያልን እናወራለን እና ኢህአዴግ ማለት ግንባር ተብሎ ከ3 ዓመት በላይ የሚኬድበት አሰራርም መርህም በየትኛውም ዓለም የለም። የድርጅቶች ድርጅት ነው ግንባርነት። የሆነ ነገር በመርህ ደረጃ የሚያግባባሽ የፖሊሲ መዋጮ አድርገሽ የሆነን ነገር ለመሻገር የምታደርጊው ነው። ግን አብዮታዊ ዴሞክራሲ ገዢ ሆኗቸው የእኛ ልሳን ነው ብሎሽ ደኢህዴን ቁጭ ብሏል እኮ 27 ዓመት። ኦህዴድም የእኛ ልሳን ነው ብሎ ቁጭ ብሏል፣ ወይም የእኛም ርዕዮት ነው ብሎ ቁጭ ብሏል። ያኛውም ቁጭ ብሏል። እንደውም መውቀስ ካለብን የዚህ የእንትኑ የዚህ የኢህአዴግ ቁንጮ ነው ፈላጭ ቆራጩ እሱ ነው ብለን ኃጢአቱ ላይ ብቻ ሲሆን የምናነሳው ህወሓት ያን ሲያደርግ even በቁጥር ደረጃም በማዕከላዊ ኮሚቴ ጉልበቱ ስውሩን ጉልበት ያው እንደተጠበቀ ሆኖ ማለት ነው። ግን ከህወሓት በላይ ስለ ኢህአዴግ ዴሞክራሲያዊነት በጣም እኮ ሲዘፍኑ የነበሩት ብአዴኖች፣ ኦህዴዶች፣ ደኢህዴኖች ናቸው። ስለ ህወሓት ዴሞክራሲያዊነት ስለ ኢህአዴግ ዴሞክራሲያዊነት ሲሰብኩ የነበረው ምልሽ ደግሞ ለነመለስም ለስልጣኑ በጣም የቀረቡ አካላት እና ልዩነታችን አንድነታችን አንድነታችን ምናምናችን እያሉ በየብሔር ብሔረሰብ ባህሉ ላይ በዚያ ደረጃ ሲያቀነቅኑና ሲያዘፍኑ የነበሩ አካላት አሉ። እንግዲህ ይሄ ሁሉ ሰው ሲዘፍንለት ሳይከራከርለት ስትመለከቺ የሆነ ነገር ቢኖረው ነው የሚል መረዳት ሊኖር ይችላል። የኔን እንትን ነው የምነግርሽ።
ግን እኔ በአስተሳሰብ ደረጃ እንዳንቺ ነው የማስበው። በነገራችን ይሄ በኢትዮጵያዊነት በመሳሰሉት ጉዳዮች ላይ ይሄ ልዩነትን መሰረት ያደረገ ምናምን የሚለውን ይሄ አጣሞ ወዲያ ወዲህ የሚያደርጉትን ነገር አይመቸኝም። ያን ነው ግን በወቅቱ ያ ጉዳይ አስፈልጎስ ቢሆን ነበር ወይ የሚለውን ስላልተከራከርኩ አላውቀውም። ያም ሆኖ ግን እኔ እንደውም ለጠፉት ጥፋቶች ኢህአዴግ ስንል ብዙ ጊዜ ኢህአዴግ እንላለን እንጂ አሁን በእኔና በአንቺ መረዳት ውስጥ ህወሓትን እያልን ነው እና ዋነኞቹ
አዎ፣ ዋናው
እያልን ነው። ዝም ብሎ ይገባኛል። እና ከዚያ በላይ አሁን የለውጡ ዋዜማ አካባቢ ድረስ ባልተጠሩበት ሲዘፍኑለት የነበሩትን ብአዴኖች እነ ደኢህዴን እነ ኦህዴድ መጠየቅ ከነበረባቸው ዛሬም ድረስ ምናልባት ይህን ጥያቄ በአደባባይ መጥተው ሊመልሱልን ከተገባ እነሱ ናቸው። ግን ዛሬም አይመልሱም። ምናልባትም በህገ መንግስታዊ ስርዓቱ ላይ አንደራደርም የሚል መልስ ነው የሚሰጡት ዛሬም ጭምር። ለምን ይጠቅማል ገና አልታወቀም እና ወደፊት የእኛም ትውልድ ይሄን ነገር ሊቀይር የሚያስችለው ወይም ሊጠይቅ የሚያስችለው እድል ይፈጠራል እንዳቲም በእኛም ብሶ ቁጭ አለ። ጋዜጠኝነታችን ራሱ ለቡድን የሚያደላ ህዝብን ረስቶ፣ ለብሔር የሚያደላ ህዝብን ረስቶ፣ ጋዜጠኝነታችን ዘገባችን የተናጋሪውን ሀሳብ ሳይሆን ማንነትን መሰረት አድርጎ ሆነ። እንግዲህ ከኛም ከኔና ከአንቺም ትውልድ እኔ ይፈጠራል የሚል ግምት የለኝም። እኚህን እንዳለ አራግፈን እንኳን ብንጥል በዚያ ውስጥ የመጣነውም ሰዎች ብሰን ተገኝተናል እና እሱ ነው እኔ የሚያሳስበኝ። ምልሽ ነገ ሀሳብ ላይ ተፋጭተን የሆነ ነገር ሲመጣ ወይ እነሱ ብለውት የነበረው ወይ አሁን አንቺ ያልሽው ጎልቶ አሸንፎ ይወጣል። ግን ሁልጊዜ አሸንፎ የሚወጣው አካል በጉልበት ሆነ። እኛም ለጉልበተኛ ማለቅለቅ ስራችን አደረግነው። አሁን ደግሞ ባሰብን። እንዴት ይሁን ነው የኔ ጥያቄ። እና አንዳንድ ጊዜ እንደውም በቃ የበለጠውን በዚህ በቅቶን የተሻለ ነገር የምናገኝበትን እድል ለምን አይፈጥሩልንም የሚል ክርክር ነው የኔና የአንቺ ሙግትም እንዲህ የኛ ትውልዶች የኛ እኩዮች ማድረግ ያለባቸው እኛው ለራሳችን የሚበጀንን ስርዓተ መንግስት እንድንፈጥር ቢያንስ የምንወያይበትን ጠረጴዛ ይስጡን የሚል አይነት ቢሆን የተሻለ ይመስለኛል።
ልክ ነው።
ምክንያቱም እነዚህም ገና አንደራደርም። አሁን ቅድም ባልሽው ጉዳይ ላይ እስከ መቼስ ደግሞ ከያኔው የያኔዎቹ ነው ምን ያኛዎቹ ነው የሚባለው ከነሱ ጀምሮ አሁን ያነሳሽው ጥያቄ ይነሳል። አይገርምም? ዝም ብለን እሱን እያነሳን እንድንኖር ተደርገን የተሰራ ነው። ምንድን ነው የሚሻለው? ይሄንን ገንድሶ የሚጥል ወጣት ጠፋ ወይ? ይሄን አስተሳሰብ ሁልጊዜ በተሰጠን አጀንዳ ላይ ተጠምደን ወዲያ ወዲህ መራወጥን ማቆም ማንችለው ለምንድን ነው ብሎ የሚጠይቅ ጠፋ። ይወረወርለታል። መቶ ተነስቶ በሆነው ወይ በቲክቶኩ ወይ በዩቲዩቡ ሲዘልጥሽ ያመሻል። ገብቶሻል?
ያ
ነገር ግን ቢያንስ በእኛ ልጆች በእኛ የልጆቻችን እድሜ ደረጃ እንኳን የተለወጠችና ለሀሳብ የበላይነት እድል ሰጥታ የተሻለው ሀሳብ ገዢ ስርዓት ሆኖ እንዲቀጥል የሚያስችል እድል ይፈጠር የሚል እንጂ እኔ ከ66 ጀምሮ ሲጽፉ ምናምንም ሲሉም ልዩነትን ብሔርን ምናምን የሚለው አጀንዳ አንዳንዴ ወይ በመርሳት ብናስወግደው የሚል አቋም አለኝ።
አዎ፣ እንግዲህ የሚያሳዝነው እንዳልከው ነው። እስካሁንም ድረስ አንዳንዶች የምናወራቸው ነገሮች፣ መንገዶች ተመሳሳይ መሆናቸው በራሱ በጣም ያሳዝናል። አለመውጣታችን፣ ችግሮቻችን ትላንትና የምንወቅጠውን ዛሬም እና ለዛ የሚሆን አይነት ፍተሻ ወደ የራሳችን ማድረግ አለብን እና አንዱ ይህ መጽሐፍም ለዛ ይረዳል። ራሳችንን እንድናይ፣ ሚዲያዎቻችንን፣ እንደ ማህበረሰብስ ምን እንመስላለን፣ ለምን እዚህ ደረስን የሚለውን ነገር እና እንደሱ ማየት ስንችል ነው አንደኛው ራስን መገምገም ስንችል ነው እንግዲህ ለለውጥ መነሳትም የምንችለው። እና ሁል ጊዜም ጣትም ከመቆሰርም ሌላ ቅድም ያልከው አለ፣ እነ ብአዴን እነ ኦህዴድን ለምሳሌ ለውጡ መጣ እንደተባለ ጊዜ የእነሱ ድርሻ ምን ነበር የሚለውን በረሳ መልኩ ኧረ እነዚህ ሰዎች ተቃዋሚ ፓርቲ ከሆነው የኖሩ ነው የሚመስሉት እንጂ እንደው ኢህአዴግ ሆነው እንደፈለገ ፈላጭ ቆራጭ ሲሆኑ የነበሩ አይመስሉም ስል ትዝ ይለኛል። እና እንደሱ አይነት እንደው አይደለም ሌላውን አይደለም እኛ እናንተ እየተባባልን በሌላ መልኩ መጠቋቆም አንድ ላይ ሆነህ እንኳን የነበረው የሆነ ነገር ኮሽ ሲል አይ የራስህን መጠን ሳትወስድ ችግሩን ሁሉ ወደሆነ አካል የምታደርግበት አይነትም አሳፋሪ ነገር ስላለንም ነው፣ ፍተሻውን ስለማናደርግ ጭምር ነው እዚህ የደረስነው ብዬ አስባለሁኝ። እና አንዱም ይሄን መጽሐፍ ከወደድኩባቸው ምክንያቶች አንዱ ይሄ ነው። እስኪ ወደ ሁሴን እንሂድ እንግዲህ።
እዚህ ላይ አንዲት ነገር ሳልዘነጋ ልጨምርልሽ እና በኢህአዴግ ጊዜ የዚህ የሀሳብ ነፃነት አፈና ወደ በኋላም እናነሳዋለን፣ የዚህ የሚዲያውንም በተመለከተ ምናምን እና በጣም አንዳንድ ጊዜ መንግስትን ዝም ብለን አላግባብ ሁሉ እንከሰዋለን ብዬ ነው ያስባለሁ። አሁንም ጭምር ማለት ነው። እና ጠቅላላ ምልሽ ሁሉንም ያው እንዳትይ ህዝብ እንደ ህዝብ አይሳሳትም የሚል ደግሞ principle ስላለ እንትን ይልሻል እንጂ በቃ ጨቋኝ የበዛበት ሀገር ነው። የሚገርምሽ ማናቸው ፕሮፌሰር ያኔ የሚጨቁነው ቢያጣ ሄዶ ሚስቱን ይጨቁናል እንዳለው ማለት ነው። እና አሁን ለምሳሌ ከዚህ ከነፃ ሀሳብ በስተጀርባ ባለስልጣናቱን interview ለማድረግ ከኋላና ከቀረጻ በኋላና በፊት ነው መከራው ያለው። እና እንዴት እንደዚህ ይለዋል፣ እንዴት ይሰጠዋል ምናምን ይሉሻል። እና የዚህ የጁንታ የዘመነ ጁንታ የዛ የጦርነቱ አካባቢ ላይ በጣም የሆኑ የሆኑ አካላት መንግስትም ሳይሆኑ ፊት መስመር ላይ ተሰልፈው አይተሻቸዋል። በተለያየ የስራ ዘርፍ ላይ ዝነኞች ናቸው፣ ገንዘብ አላቸው ምናምን ምናምን። ከዛ ጦርነቱ አበቃና ተይኝ እንዴት እንዳለፍኩኝ ልጠይቃቸው ማለት በቃ አልሰጥም። አንዳንዶቹ አማካሪ ሁሉ አላቸው። እኛ እኮ በ6 ወር ነው መግለጫ የምንሰጠው እንጂ ምናምን። ከመንግስት የባሰ አደገኛ ቢሮክራሲያም የሆኑ ስማቸውን አሁን አልጠራም፣ ወደፊት ጽፋቸዋለሁ። በቃ ጥልም ያሉ ታዋቂ ሰዎች ሆነው ግን በሆነ መድረክ ላይ ደግሞ የሆነ ወይ መቄዶንያ ላይ ወይ ምናምን ላይ ደግሞ የሆነ የሆነ የሚያደርጉ እኮ ናቸው። በሆነ ብቻ የሆነ አካል የሚጮህላቸው ናቸው። እና ስለ ፍትህ፣ ስለ ህግ የበላይነት እና ስለ ተገቢነት ጉዳይ፣ ስለ ሰብአዊነት ጉዳይ ደግሞ ልጠይቂያቸው ስትዩ በጭራሽ እኔ እንደዚህ አይነት ምናምን የሚልሽ መዓት ጨቋኝ ዝነኛ ያለበት ሀገር ነው። እና በቃ እኔ አንዳንድ ጊዜ በቃ ማሰብ እስኪከብደኝ ድረስ ተስፋ ቆርጣለሁ በሀገሬ። እኚህ የተሻለ ነፃነት አላቸው፣ ፍራንክ አላቸው፣ በልተው እያደሩ አንድ እንጀራ በልተሽ ለምታድርበት ሀገር የተሻለ ተሰሚነት ምናምን አላቸው ብለሽ የምታስቢያቸው፣ የሆነ ነገር አስተዋጽኦ ያደርጋሉ ብለሽ የምታስቢያቸው አካላት ሁሉ ውሸታቸው ነው፣ ጓዳ ነው ያሉት፣ አይሰጡም፣ ጨቋኝ ናቸው ነው የምልሽ። ወደፊት እጽፋቸዋለሁ ማስታወሻዎች ላይ ስላሉ። እና በዚህ አጋጣሚ ዝም ብለን እየተነሳን መንግስት ላይ የሆነ ቡድን ላይ ምናምን አይደለም እንትን ማለት። እኔ ማነኝ የሚለው ጥያቄ አሁንም የዚህ ትውልድ መሰረታዊ ጥያቄ ይመስለኛል። ስለዚህ ወደ ቀጣዩ።
እውነት ነው። በጣም እንደው ስሜነህ ደስ የሚል ሀሳቦች እያነሳህ ስለነበር እነሱ ላይ ቆየንና መጽሐፉን ምንም አልነካ ነው አድማጮቻችን። ስለዚህ ስሜነህ በድጋሚ ተቀጥሮ ቢያንስ ሁለት ክፍል ከዚህ በኋላ ይኖረናል። መጽሐፉ ላይ ብዙ የሚነሱ ነገሮች መስማት ያለባቸው አለ ብዬ ስለማስብ ያንን እናደርጋለን። እና እንደው ዛሬ መጽሐፉ ቀርቶ ወይ ሌሎች ዝም ብለን አጠቃላይ ሀሳቦች ብናወራ ይሻል ነበር እንዴ? ብዙ ነገሮች ከመጽሐፉም ሌላ ማውራት እንችላለን እያልኩ እያሰብኩኝ ነበር እና እንደሱ እናደርጋለን። ሌላም ጊዜ ግን እኚህን ሰው እስኪ ትንሽ እንበልባቸው። ምን ይላል አርታኢው? በወቅቱ እኔም አብዮታዊ ዲሞክራሲ ላይ ጨዋ ነበርኩና ገለጻው ምንም አልገባኝም ብሎ ስለ አንተ ከዛ በኋላ አንባቢያን እኔ ከገለጽኩት በተለየ፣ በተቃረነ ወይም በተጨመረ መንገድ ስለ መጽሐፉ ብዙ ግንዛቤና አስተያየት ሊኖራችሁ እንደሚችል እገምታለሁ፣ ተስፋም አደርጋለሁ ብሎ ግን ሁላችንም የምንስማማበት ብሎ ደግሞ ያነሳው አንድ ነገር አለ። 100% እርግጠኛ የምሆነው ግን ይህንን መጽሐፍ ያነበበ ሁሉ የቀድሞ ሰታሪ ካድሬ የአሁኑ ታታሪ ገበሬ ብዬ በወል ከገጠምኩለት ሁሴን ሀጂ አልዬ ጋር በፍቅር መውደቁ የማይቀር መሆኑን ነው ብሏል። እና የሚገርሙ character ናቸው። እንግዲህ በፍቅር መውደቅ በሚባል ይሁን በምን ይሁን ሊገለጽ የሚችሉት እንደየእንትናችን እንወስደዋለን። ግን ገጸ ባህሪ የሚመስሉ፣ የሆነ የልብ ወለድ ገጸ ባህሪ የሚመስሉ ናቸው እና በጣም የሚያደርጉት ነገር በሙሉ፣ ለቅንጅት ሲሰሩ የነበረው ነገር በጣም ብዙ አዝናኝም፣ በቃ ብቻ አንድ ገጸ ባህሪ አናዳጅም ብዙ ነገር አለባቸው። እና አንተም ደግሞ የመጀመሪያ ውድማት አዳራሽ ብለህ የምትገልጸው ላይ መጀመሪያ የተዋወቅካቸው
እዛ ላይ ያላነበብሽውን ዝም ብሎ ለተመልካቾችን በሱ መንቋሽ ከሆነ የሚያዝናና እዛ ላይ ያልጠቀስኩት አንድ አለ። አሁን ስታወሪ ትዝ አለኝ እና እዛ ዘለዋን ሰፋቱን ሳዩ እንግዲህ ገጠር ማለት ነው። እና አስናቀ የሚባል ልጅ አለ፣ ጤና ነው የሚሰራው። እና field ስንሄድ ለእንደዚህ አይነት የፖለቲካ ስራ ስንሄድ ሁሉም ነው የሚጠረነፈው። አንዴ ከሄድን ለፖለቲካ ስራም የትምህርት ስራንም የጤና ስራንም ምናምን ነው የምንገመግመው። እና ማዕከላዊነት የሚባል ክፉ እንትን አለ። ለምሳሌ ሄድሽ ያ ስራ ሳያልቅ አንቺ በፍጥነት በአንድ ቀንም ብትጨርሺ site ሽን ለቀሽ መውጣት አይቻልም። እና አስኒቾ ትዝ ይለኛል የሆነ ኩባ ምናምን ነው ያደገው እና የሆነ የሀረር ልጅ ነው እና የቦብ ማርሊ አድናቂ ነው። ከዛ የቦብ ማርሊ 60ኛ ዓመት አዲስ አበባ ይከበራል ምናምን ተብሎ በቃ መምጣት ፈለገ።
እና ጥሎ መሄድ አይቻልም። እና ብቻ ሸፋፍነንለት በቃ በፍቅር ስለሚወደው ላጥ ብሎ አጨበር የሚባል አለ፣ በዚህ በኬላ በቡያ አድርጎ ብቻ አዲስ አበባ ይመጣና የሆነ ደንሶ ምናምን አድርጎ ብቻ የሆነ የቦብ ማርሊ ኮፍያዎች ምናምን ብቻ ይዞ መጣ። እዛው ገጠር ላይ ሆነን ማለት ነው። ከዛ ዋናው የምርጫ ጉዳይ ላይ ሪፖርት በአስቸኳይ የሆነ በቅድሚያ የሚደረግ መድረክ ነበረ። ሁላችንም በየቀበሌው፣ እኔ ሬሶ የሚባል ቀበሌ ላይ ነኝ፣ የራሴን ጨርሻለሁ ምናምን አድርገናል። እና ሪፖርት የሁሉንም ሰብስበ በአስቸኳይ ሳያልቅ ማለት ነው እንድትመጣ ተባለ። እና ሁሴን ዘሏን ሰፋቶ ነው እዛው የተወለደበት ቀበሌ። እና እንግዲህ ለ500 ምናምን ምናምን ተሰብሳቢ እዛ ላይ የተጠቀሰው ማለት ነው። ስንት ስንት ሰው ተገኘ ምናምን፣ ስንት የተገኘም ሁለት ሆነው ቁጭ ብለው ጠብቀውኝ ያልኩበት ላይ መጽሐፉ ላይ አለ። እና የተገኘ ወንድ ብዛት 500፣ ሴት ስንት ይሁን ምናምን የተባባልንበት ጋር እኮ ነው። እሱ ላይ ወደ እሱ ስንሄድ አስንቾ ከዚህ ከአዲስ አበባ ይዞ የመጣውን የሆነ አንድ ቀይ ትልቅ ኮፍያ አድርጓል። ለእኔ ነጭ ኮፍያ አድርጎ ነጭ ፈረስ ትከራይና ከሆነ ወደ ሆነው stage ትከራይና በ10 ብር ትሄጂበትና ለሆነ ለገበያተኛ ላገኘሽው ሰውዬ ትሰጪዋለሽ፣ ይመልስልሻል። እና አስንቾ እኔን አፈናቶ ፈረስ ይችላል ይዞኝ ወደ ሁሴን ጋር ሄድን ማለት ነው። ሪፖርት ልንወስድ ልክ ስንደርስ ሁሴን ምን ቢለን ጥሩ ነው? እኔ እኮ ማልቦሮንና ማይክል ጃክሰንን ምን እግር ጣላቸው ብዬ መጡብን ብዬ ይላል። እዛ ስላሰ እንዲህ አይነት ሰው ነው ሁሴን።
አንድ ቪዲዮ፣ አጭር ቪዲዮን ጋብዛቸው እንዴ ለአድማጮቻችን መውጫ።
ይቻላል፣ ይቻላል።
እስቲ አርትዖቱ ሁለተኛው ዙር ነው እየተሰራ ሄዳችሁ ነበር እና አግኝታችኋቸው ነበር።
ደስ ይለኛል።
ከዛ ሁሉ ጊዜ በኋላ እነ ሁሴንን እዛ ጋ
ከተማ ላይ ጠርተነው አመጣው ወደ መሀል አምባ እንዲመጣልኝ አድርጌ የሙያው እዛ ተገልጿል። ጭቃ ነበር ክረምት ነገር ስለነበረ ቢያንስ እዛ ድረስ እንዲመጣ እንደውም በቃ ጠፍቶ ከ2 ዓመት በኋላ ነው እዛ መጥቶ አንተ ስትጠራው ምናምን አሉኝ። አንዱ ደስ ያለኝ ነገር አጋጣሚው ደስ ይላል። እኔን ለመጻፍ አበቃኝና በነገራችን ላይ አሁንም ጭምር ማለት ነው እዚያ ወረዳ ላይ የነበረኝ ትዝታ በጣም ከፍተኛ በመሆኑ በተሻለ ውራጌ ሳሎን ወይም ወለኔ ሳሎን እዚያ ወረዳ ላይ የምመላለሰው እኔ ነኝ ጠይቀው። ትልቅ አንድ የዚህ የመሀል አምባ industrial ኮሌጅ አለ። የመሐመድ ገረሱ የሰራው የአቶ የሀጂ ገረሱ ልጅ የገረሱ ሀቢብ፣ እሳቸውን በተመሳሳይ አንደኛ ደረጃ ትምህርት ቤት እስከ 8 ያክል እዛ ሰርተዋል። እሱ ግን industrial ኮሌጅ በ33 ሚሊዮን ብር የዛሬ 5-6 ዓመት አካባቢ አሰርቶ ለመንግስት አስረክቧል። Even አሁን የእሱን ኮሌጅ በዲንነት የሚመሩት አካላት የገረሱ ሀቢብ ትምህርት ቤት አንደኛ ክፍል ቆጥሮ የተማሩ ናቸው። የገረሱ ሀቢብ ትምህርት ቤትን ደግሞ ያስመረኩት እኔ ነኝ። አስቢ፣ ይሄ ሁሉ እንትኖች አሉና ዛሬም ድረስ እጠያየቃለሁ። አብዛኞቹ ወልቂጤ ነው ያሉት እና አብዛኞቹ አንድ ከተማ ላይም ሆነው አይገናኙም። እኔ ስሄድ ነው የሚገናኙት እና ይሄ ለእኔ ትልቅ ስጦታ ነው፣ ደስ ይለኛል። በተቻለ መጠን ሄዶ አለቃውንም መጠየቅ የቻለ የመጀመሪያም ሰው ሳልሆን አልቀርም። ምን ያህል እንግዲህ ኢህአዴግ ይሁን ወረዳው በፍቅር እንደጠመዱኝ በዚሁ አጋጣሚ ዝም ብዬ ልልሽ ነውና ደስተኛ ነኝ።
ጥላሁንም አርታዮ የሚለው አለ፣ ስትሄዱ ያለ መርሳትህን እንግዲህ ከዛ ሁሉ አመታት በኋላ ተመልሰህ ስትሄድ አንዲት ሴትን እንደዚሁ ስሜን ብላ ስትጠራ ከዛ በኋላ አስቱ ብለህ፣ ስሟን አልተሳሳትኩም አይደለ?
አስቴር ይገርምሻል፣ እኔ ስቀጠር በ96 ዓመተ ምህረት ቦኖ አስቀጂ ነበረች።
ሆኖ አስቀ አዎ እና
የቦኖ ሙምታ የሚባል ባለቤት አላት ምናምን። አዎ ልክ ነው።
አዎ፣ እና በቃ ስትሳሳሙ ተቃቅፋችሁ ምናምን ማነች ስል የውሃ አስቀጂ ነበረች እንደዚህ አለኝ። እና ያለመርሳቱ እንደገናም ደግሞ ከሁሉም አይነት የህብረተሰብ ክፍል ጋር የነበረው ግንኙነት ምን አይነት ጥሩ እንደነበር እንደዚህ በሚል አይነት መልኩ የሚያነሳው አለና ጥላሁን ልክ ነው፣ መታደልም ነው። በዛ አይነት መልኩ የሰራህበትን ቦታ ከዛ ሁሉ ጊዜ በኋላ ሄደ መጠያየቅ፣ እየሳቁ እየተጫወቱ እንደገና ያንን ወደኋላ መለስ ብሎ ማንሳት በጣም አሪፍ ነገር ነው። የሚያዝናናም ነገር አለው። እስኪ ሰምተን እንመለስና እንለያያለን። አንድ የመጨረሻ ጥያቄ ጠይቄ።
ባለፈው የሚሆን በቃ አንድ ሁለት ጻፍኩለት።
ነገሩ ኃይለኛ መልእክት ነው። ከተማ ውስጥ ረባሾች
ስማ እንትን ከዚህ ልወጣ አካባቢ ማለት ነው የስራ ልምድ ጻፍ አልኩት ሁሴንን፣ ጽፋ አንጣ አለኝ ማለት ነው። እና ደብዳቤው አለ በነገራችን ላይ መጽሐፉ ላይ attach ይደረግ እና መጨረሻ ላይ አዎ
አይደለ? የስራ ልምድ አንተ እዚህ ስትገባ
ልወጣ በቃ ልለቅ ሲያምረኝ የስራ ልምድ አልኩት። የስራ ልምድ የሚባል የለም ሲል ማመልከቻ ጽፌ የሆነ በቻርተር ምናምን በሰራተኛና አሰሪ አዋጅ ምናምን ብዬ ዝም ብዬ ቁጥር ደነቋቁዬ ሰጠሁት። ጽፈህ አምጣ አለኝ። ለራሴ ጻፍኩ ማለት ነው። ከዛ ሰራተኛው ታማኝ ቅንና ምናምን መሆናቸውን እየገለጽን በየሄዱበት ሁሉ መልካም ምኞት እንመኝላቸዋለን ይላል።
እሺ፣ እውነት ነው ግን የጻፍኩት።
ቆይ እኔ ነኝ የጻፍኩት፣ ሰርዘዋል። አንተ ታታሪ መሆንን እንጂ ቅንና ታማኝ መሆንህን ካቢኔው ስለማያጸድቅልኝ ይሄን ሰርዘናል። ከዛ ከአብዱቄ ጋር ተማከርንና ሲመረቅን 10 ሰዓት ያንኑ ደብዳቤ ወስደን ሰጠነው።
ኧረ አቤት አቤት፣ አሁንማ ገደልከኝ።
ገለጠው። አዎ። እ?
አየህ ጫት ምን ያክል ደግ እንደሚያደርግ አየህ አይደለ?
ና ታዲያ ያንኑ ፈረመው።
እንዲህ እያለ ይቀጥላል እና ጋሽ ሁሴን
እዚህ ላይ አሁን ያለንበት ቤት ለማንሳት ፈልጌ ነው። አለምሸት ይባላል። እኔ በነበርኩበት ሰዓት 10 አለቃ ምናምን እንደዚህ እና አሁን የወረዳው የሆነ ፖሊስ ምናምን አዛዥ ነው እና ይገርምሻል፣ አንድ ለእናቱ የክርስቲያን ምግብ ቤት ያለው ይሄ ነው እና አዲስ አበባ ላይ ደግሞ አለ የተባለ ሀብታም የገደባኑ ጉታዘር ወለኔ ማህበረሰብ ነው በነገራችን ላይ። እና ዝም ብሎ እንዲህ ለእንግዳ ማረፊያ ቢያስቡበት የሚል ነገር ለ comment ለማድረግ ነው፣ ቤቱን እንደሚያዩት ስለሆነ። ሁለተኛው ያው አሁን ሁሴን እንደዚህ አይነት ነው ሁሴን እና ጽፋ አምጣ አለኝ። ዝም ብሎ ነገር ጠቃቀስኩና ይዤለት ሄድኩና ያው የምትባል ነገር አለች አይደለ? በመጨረሻም ሰራተኛ
ታታሪ ቅን ታማኝ።
ምናምን ስለሆኑ ስል አይ አንተ ታታሪ ነህ እንጂ ታማኝ መሆንን ካቢኔው ስለማይቀበለኝ አይቻልም አለኝ ማለት ነው። ከዛ ለአብዱቄ፣ አብዱቄን እንግዲህ በሌላ ምክንያት እናነሷለን። ማስታወቂያ ኃላፊ የነበረ ነው። ስነግረው ቆይ ያለ ሰዓቱን ሄድኩ አለኝ። በጣም የሚገርም ፖለቲካ ነው እዛ ሀገር ያለው፣ ገባሽ? እኔ በጠዋት 4 ሰዓት ነው የሄድኩት።
አዎ፣ ጫት ሳይቀር።
የጫት ሀገር ነው። 10 ሰዓት ላይ ያንኑ ሳልቀይር እንዳለ አስፈርሜው መጣሁ።
የሚገርም ነው። ከጫት ጋር
አጠገቡ ያለውን በነገራችን ላይ በዚያ በኮኪር ፖለቲካ ላይ ትልቅ ሚና ያለው ሰው ነው። ንጉሴ ኑሮ ይባላል። የምክር ቤት አባል ነው። እኔ ከመሄዴ በፊት በአጠቃላይ በዚህ በጉራጌ ዞን ፖለቲካ ላይ ትልቅ ድርሻ ካላቸው ሰዎች አንዱ እንደነበረ ነው ያው ታሪኩ የሚናገረው profile ኡ። እኔ በሄድኩበት ሰዓት የዛች ወረዳ ብቸኛ የዚህ የ stationery ሱቅ ባለቤት ነው፣ አቅራቢ ነው እና ተጫዋች ነው፣ ከተማ ቀመስም ነው፣ ጎበዝ ነው፣ በጣም ብስል ነው። በቃ ወረዳው ላይ የዛሬ ወር ምናምን ከስብሐት ያልተናነሰ መረዳት ያለው ነው። ቅድም ያየሽው ሼባው የምንለው ከእሱም ጋር ጓደኛ ናቸው። ንጉሴም ከደጅ ሆነ እንጂ አንድ እንደዚሁ ደግሞ ማን ነው ረዳ ነው ምናምን ይባላል የእነሱ ጓደኛ። በቃ እንደዚህ ተጽዕኖ ፈጣሪዎች ከደጅ ፖለቲካውን በደንብ አድርገው የሚያጋግሉ የሚያበርዱ የፈለጓቸውን ነገር ማድረግ ከሚችሉት ሰዎች ውስጥ አንዱ ይሄ አብሮ ከሁሴን አጠገብ ቁጭ ብሎ ያየሽው ንጉሴ ኑሮ ይባላል። በዚሁ አጋጣሚ ባስታውሰው ጥሩ ነው ብዬ ነው። በጣም ነው የማመሰግነው።
እሺ እንግዲህ እነዚህ ሰዎች ሲታዩ እንግዲህ የገጠር ሰዎች እንደዚህ የሚመስሉት ምን ያህል አብዮታዊ ዲሞክራሲ እንደሚያነበንቡ፣ ምን ያህል ደግሞ በሴራው ከፍተኛ የሚባል ደረጃ ላይ የደረሱ እንደሆኑ በክፍል 2 እንመለስበታለን። ስለተለያዩ እንግዶቹ ስሜነህ፣ አጋጣሚዎቹ፣ በተለይ ከሚዲያ ጋር በተያያዘ ስለ በረከት ስምኦን፣ ስለ ጌታቸው ረዳ ብዙ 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 የምንባባለው ነገር፣ የምንወያየው፣ የምንከራከረው ነገር አለ። ጠብቁን ለማለት እፈልጋለሁኝ። ከዛ በፊት ግን ለመውጫ መጽሐፉን የት ይገኛል? ምናልባት እስከሚቀጥለው ሳምንትም ድረስ ገዝተው እያነበቡም የሚጠብቁን ያላነበቡም ሰዎች ቢኖሩ የግዞት ሰንሰለትን የት ያገኙታል? አገር ቤት እዚህ የሚለውን እሱን ንገረን።
አገር ቤት thank you። በአገር ቤት ደረጃ ያው ጃፋር መጽሐፍት መደብር ነው ያለው። እሱ ነው ባለመብት፣ እሱ ነው የሚያከፋፍለው። ስለዚህ ሜክሲኮም 4 ኪሎም አለ። በውጭ ሀገር ደረጃ አንድ ማን ነው የሚባል ሱቅ ላይ አለ። እሱም ያለቀ ይመስለኛል። ነገር ግን አሁን ማን ነው ብርሃን ፋይናንሻል ከሚባል ተቋም ጋር ሰሞኑን ማስታወቂያዎቹ ምናልባት በሚቀጥለው በእኔና አንቺ ፕሮግራም ላይ እዚያው አንቺም ቴሌቪዥን ላይ ማስታወቂያውን ትለቂዋለሽ የሚል እየደረሰ ስለሆነ ሀሳብ አለኝ። መጽሐፉን ለመላክ ዝግጅት ላይ ነን፣ ልከንላት ከዛ ብርሃን ፋይናንሻል የሚባል website ኡም አለ። በዚህ በ Cash App ቤታቸው ድረስ መድረስ የሚችልበትን እድል እያመቻቸን ነው ዋሽንግተን ዲሲ ላይ። ስለዚህ ሁሉም የአሜሪካ state ኦች ላይ በዚህ በዚህ የ business center አማካኝነት ቀደም ሲል በጠቀስኩልሽ አማካኝነት የሚገኝበት እድል በዚሁ ሳምንት የሚመቻች ነው የሚሆነው። አውሮፓን በተመለከተ ግን ምናልባት አንቺም ታውቂያቸዋለሽ ከነ ኃይሉ ማሞ ጋር በተለይ የአቶ አንዳርጋቸው ጽጌን መጽሐፍ ያሳተሙ ልጆች ናቸው። ከእነሱ ጋር ተገናኝቻለሁ። ከአዲስ አበባ ድረስ ከማጋጋዝ በ quality ም ደረጃ የተሻለ ስለሆነ እዚህ ይታተም የሚል መደምደሚያ ላይ ደርሰን already ህትመቱ ተጀምሯል። ስለዚህ አውሮፓ ላይ እዛው የሚያገኙበትን እድል እየፈጠርን ነው። እስከሚቀጥለው ፕሮግራማችን ግን ስንመጣ እዚያ ደርሶ ብርሃን ፋይናንሻል የለቀቀውን ማስታወቂያም አንቺ ላይ እሰጥሻለሁ፣ እናሳያቸዋለን ለተመልካቾቻችን አስባለሁ። ነገር ግን ሌሎቹ በክልል በምናምን ያሉ አካላትም በጅምላ እየወሰዱ ያሉት በተለይ አሁንም አመራሮቹ ናቸው ኃላፊነት እየወሰዱ ታሪካችን ነው እያሉ ከጃፋር ላይ እየወሰዱ በራሳቸው መንገድ በራሳቸው ቢሮ ለሚፈልጉ ሰዎች እየሸጡ የሚገኙት። ስለዚህ የመሸጡን የ sales ኡን ስራ እዛው ጃፈር ጋር ስለሆነ አዲስ አበባ ሜክሲኮም 4 ኪሎም እንደሚገኝ በዚሁ አጋጣሚ ለማስታወስ ነው።
እሺ፣ እንግዲህ አድማጮቻችን ለክፍል አንዱ ጥያቄ አስተያየት ቢኖራችሁ በምንጊዜም ሚዲያ@gmail.com ወይንም ደግሞ በ703 475 6309 የጽሁፍ ወይም የድምፅ መልእክት ተውልን። በሚቀጥለው ለስሜነህ የማቀርብለት ይሆናል። ለክፍል አንዱ አመሰግናለሁ። እንግዲህ በክፍል ሁለት እንገናኛለን ስሜነህ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደስ የሚል ቆይታ ነበረ። መለመድ ያለበት ነው ብዬ አስባለሁ። በርቺ። Thank you በጣም እግዚአብሔር ይስጥልኝ። እሺ።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን ከጋዜጠኛ ስሜነህ ባይፈርስ ጋር የነበረኝ የክፍል አንድ ቆይታ ይህንን ይመስል ነበር። የግዞት ሰንሰለት ላይ ክፍል ሁለት ሳምንት የሚቀጥል ይሆናል። ጥያቄ አስተያየታችሁን ላኩልን። አብራችሁን ስለነበራችሁ በጣም እናመሰግናለን። ሰላም።